እግዚአብሔር ለእኔ የሰጠኝ በምድር ላይ ያለው ትልቁ የቤት ስራዬ አንዱ እና ዋነኛው ይመስለኛል። በቃ አይዞን። ተወልጄ ያደግኩት ጨርቆስ ነው። ጨርቆስ ሲባል ሰዎች አይምሯቸው ላይ የሚመጣው የመጀመሪያው ነገር ሁሉ እውነት ነው። ድህነቱ የድህነት ጥግ ድረስ የደረሰበት፣ ቤቶች በቤቶች ላይ ተደጋግፈው የቆሙበት፣ በጣም ጥቂት የሚባል ቦታ ላይ ብዙ ቤተሰቦች ተጠጋግተው የሚኖሩበት፣ የራሱ የሆነ ሰው ልጅ ለመኖር የሚያስፈልጉት ነገር ያልተሟላለት ቦታ ላይ ነው የተወለድኩት። አንድ ቀን ጎረቤት ሰው ሞቶ ጣራ ተገንጥሎ አስክሬን ሲወጣ አየሁኝ፣ ወይም የሬሳ ሳጥን ሲወጣ አየሁኝ። ይሄ የሆነው ለምንድን ነው? ቤቶቹ መሀል ላይ ያሉት የሰዎች መተላለፊያ ሁለት ሰው እንኳን በአግባቡ ማስተላለፍ፣ ሶስት ሰው በአግባቡ ማስተላለፍ ስለማይችሉ በቃ መሸከሚያም የለም። አንዳንዴ ህይወትን የምታወዳድሪበት ነገር ከሌለሽ አመስጋኝ ነው የምትሆኚው ዝም ብለሽ ያለ ምክንያት ማለት ነው። ምንድን ነው እነሱ የሰሩት እኛ ያልሰራነው ነገር? ያን ጥያቄ እየጠየቅኩ ማደግ ጀመርኩኝ። በቃ ከዚህ በኋላ ሰዎችን እያበላው በቃ ዝም ብዬ መኖር ነው ፈልገው ብዬ አሰብኩኝ። የሆነ የሆነ ነገር at least ትንሽ የለውጥ ነገር ማምጣት ብችል ብዬ እመኝ ነበር። ለአባቴ አንድ ቀን ሄድኩኝና ባቢ፣ ለምን ሽማግሌዎቹ ሰዎች ሰብስበን አንድ አንረዳም? በቃ ለምን ሰዎች ምግብ አናበላም አልኩኝ። ያለሽ ነገር ለሰዎች በማካፈል ውስጥ ያለውን ደስታ በዛ ልክ አይቼው አጣጥሜው አላውቅም። ይሄ ነው የህይወቴ ጥሪ ብዬ ማሰብ ጀመርኩ። Of course ዘጠነኛ ክፍል እያለሁ፣ 14 ዓመቴ ላይ እያለሁ አይዞን የሚለውን ስም ያኔ ነበር ያወጣሁት። በቃ
ያ ወዴት ነው የሚወስደው?
ሰላም የተወደዳችሁ የሰማይ ፖድካስት ቤተሰቦቻችን፣ ዛሬም ሌላ ሰማያዊ ሀሳብ ልናወራ የተወደደ እንግዳ እዚህ ጋብዘን መጥተናል። አብራችሁኝ እንድትቆዩ ጋብዛችኋለሁ። ሻሎም ይባላል ዛሬ እዚህ አብሮኝ ያለው ወንድም። እኔ አግኝቼው ስለዚህ ፖድካስት እዚህ ስለማቀርበው ቅድሚያ ስናወራ በጣም ብርቱ ወጣት ብዬ ስም አውጥቼለታለሁ እና እንደዚህ ስናየው ወጣት የሆነ፣ ብዙ journey ዎች ያሉት፣ በጌታ ቤት ያደገ፣ የሚጠቅሙንን ሀሳቦች የምንወያይ ወንድም ነው የጋበዝኩላችሁ።
Thank you so much.
ሻሎም፣ እንኳን ደህና መጣህ።
እንኳን ደህና ቆየሽኝ ትዙ።
አክብረኸኝ እዚህ ስለመጣክ እጅግ በጣም አድርጌ አመሰግናለሁ።
እኔም አክብረሽ ስለጋበዝሽኝ በጣም thank you።
እሺ ሻሎምዬ፣ እንግዲህ የሰማይ ፖድካስት አሁን ቤተሰብ ሆነሃል። እንደ ቤተሰብ ጨዋታችን እንቀጥላለን። ምናልባት ግን ከኔ በተሻለ ደግሞ ለተመልካቾቻችንም ማን ነው ይሄ ልጅ እንዳይሉ ራስህን አስተዋውቅልን።
በጣም ባጭሩ ለማስተዋወቅ ራሴን ሻሎም እባላለሁ። ሻሎም ያዕቆብ አራያ እባላለሁ። በተለያዩ የግልና የመንግስት ዩኒቨርሲቲዎች ውስጥ ላለፉት 10 አመታት የሚሆን ጊዜ ሳስተምር ነው የቆየሁት። በሙያዬ ደግሞ መሀንዲስ ነኝ። በምህንድስና እየሰራው ነው የቆየሁት። ከዛ በተጨማሪ ደግሞ ላለፉት 3 አመታት አይዞን ፋውንዴሽን የሚባል የ charity organization ወይም ደግሞ የእርዳታ ድርጅት አቋቁሜ ከብዙ ጎበዝ ወጣቶች ጋር በመሆን የተለያዩ አገር የሚጠቅሙ ስራዎች እየሰራው እገኛለሁ። በቤተ ክርስቲያን ውስጥ ደግሞ በዝማሬና በሌሎች የተለያዩ ጉዳዮች እያገለገልኩ ነው የሚገኘው። ይህን ይመስላል ባጭሩ።
የሁለት ዲግሪ፣ የአንድ ማስተርሱና የ19 international ሰርተፍኬቱን ጉዳይ እኔ ላንሳው፣ አንተ ታነሳዋለህ።
ተይ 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 ተይ፣ እሱ እሱ እዚህ ላይ እሱ እዚህ ላይ አይነሳስ፣ አይጠቅምም። ስለሚያስፈልገኝ ነው የሰበሰብኩት።
ዶክትሬት ግን እየተማርክ ነው?
አዎ፣ ዶክትሬት እየተማርኩኝ ነው። አንቺ እንዳልሽው ነው። በተለያዩ ሀገራቶች እግዚአብሔር ረድቶኝ የተለያዩ ሰርቲፊኬቶችን ሰርቻለሁ። ዲፕሎማዎች፣ ዲግሪዎች፣ master፣ አሁን ደግሞ PhD ን እየሰራው ነው።
እግዚአብሔር ይመስገን።
አሜን። እግዚአብሔር
አንተ እንትን እንድትል ሳይሆን ያው እኔ ምናምን አለው እዚህ በወጣት ሆኖ በራሳቸው መንገድ የበረቱ ሰዎች ባቀረብን፣ አየሩ ላይ ይዘን በወጣን ቁጥር ብዙ የምናበረታው ሰው አለ። ወጣት ተሆኖ እንደዚህም መሆን እንደሚቻል፣ ያው ብዙ ወጣት ብዙ ነገር ሲሆን አይደል social media ላይ የምናየው። በጌታ ቤት ያሉ ደግሞ እንደዚህ ብርቱ ሆነው ያሉ ወጣቶች እንዳሉ መደመጥ ስላለበት ነው እንጂ ጉራ ልናደርግ አይደለም።
ነሽ። አዎ፣ ረዳሻለሁ።
እና እንኳን እግዚአብሔር ረዳክ።
አሜን። Thank you። ክብሩን እግዚአብሔር ይውሰድ።
ይውሰድ። I was በጣም impressed። እኔ ደግሞ normally ሳገኝህ ያለህ ወጣትነትና እንዳልኩት ቅድም የነበሩ መንገዱ 10 አመት ዩኒቨርሲቲ ያስተምራለሁ ስትል ራሱ ብዙ ሰውን surprise ይሆናል። Teacher የሚሉ ትውልዶች አሉ።
Teacher የሚሉ ብዙ ሰዎች አሉ።
እግዚአብሔር ይመስገን።
አሜን።
በእነዚህ መንገዶች ውስጥ እንግዲህ ጌታም እንዴት እንደረዳ፣ እግዚአብሔር ስራህ ውስጥ፣ መንገድ ውስጥ የቱ ጋር እንዳለ ብዙ ነገሮችን እንጨዋወታለን። ምናልባት ከትምህርት እና ከስራ profile ህ ባለፈ እስቲ ወደ ቤተ ክርስቲያን እንምጣና እንዴት ነው፣ በጌታ ቤት ነው ያደግከው? ጌታን ከጊዜ በኋላ አገኘህ? ይሄንን ነገር አጫውተን።
Yeah፣ በጌታ ቤት ነው ያደግኩት። ጌታን ግን በግሌ ከእግዚአብሔር ጋር ለእኔ በሚገባኝ way ወይም መንገድ የጠበቀ relation የነበረኝ ዩኒቨርሲቲ ከመግባቴ በፊት 11ና 12ኛ ክፍል ያለ የተማርኩበት ትምህርት ቤት የነበረ fellowship ላይ ያለኝ ጊዜ ነው። እሱ ጊዜ ነው የለወጠኝ። ግን ያደግኩት በጌታ ቤት ነው። ቤተሰቦቼ የወንጌል አማኞች evangelical Christians ናቸው ሁለቱም። ስለዚህ ያው አማራጭም የለኝም፣ አለመሆን አልችልም። Yeah, so እሁድ በመጣ ቁጥር ወደድኩም ጠላውም Sunday school መሄድ አለብኝ። ፈለግኩም አልፈለግኩም አገለግላለሁ ውስጥ በ choir፣ በድራማ በመስራት አሳይቼሻለሁ የተወሰኑትን አረ አዎ፣ ሰጥሻለሁ እና
Picture ኦች አይቻለሁ። ተመልካቾች ለማስገባት ሞክራለሁ። እንደውም።
እሺ፣ ችግር የለም። እና yeah፣ ገና በጣም በልጅነት የነበረ choir፣ እንደው ስሙን መጥቀስ ካስፈለገ ልደታ መካነ ኢየሱስ በጣም ልጅ ሆኜ ያኔ ነበረ። ያኔ ደግሞ የልጅነት ጥምቀት በቤተሰብ ውስጥም ስለተያዝኩኝ ወስጄ ነው ያደግኩት ማለት ነው። ከዛ በኋላ ደግሞ ወርቁ ሰፈር፣ ሳሪስ ወርቁ ሰፈር መካነ ኢየሱስ ነው ያደግኩት። በጣም ለህይወት የሚጠቅመኝን ብዙ መሰረታዊ ነገሮች ያገኘሁት እዛ ጋር ነው። በዚህ አጋጣሚ ቄስ ለገሰንና ቄስ በቀለ፣ ያኔ ወንጌላዊ ነበረ። ቄስ በቀለ በጣም በቀለ ወልደ ሰማያትና ቄስ ለገሰን በጣም በጣም ከልቤ ሁልጊዜ እድሜ ልኬን ነው ማመሰግናቸው። ሌሎች ብዙ ሰዎች አሉ። በጣም grateful ነኝ። ምናልባት ክርስትናን እንደ መንደርደሪያ እነሱ ናቸው የሰጡኝ ከቤተሰብ ባለፈ። እና በጣም ያው ያኔ ልጆች ሆነም ስናስቸግር ሁላ በጣም የሚያግዙን፣ የሚመክሩን፣ በቻሉት መጠን የሚሰበስቡን፣ ጊዜ ወስደው የመጽሐፍ ቅዱስን basic የሆኑ መሰረታዊ ነገሮች እንዳለ ከዛ ነው የወሰድኩትና እስከ እድሜ ልክ ሁሉ grateful ነኝ። በጣም ሁሌ ነው የማመሰግናቸው። So ከዛ በኋላ ቀጥሎ ቢገባንም ባይገባንም ዝም ብለን church እንሄዳለን። በኋላ ላይ በጣም ወደ እግዚአብሔር መጠጋት የምፈልግበት ጊዜ ነበረ። ግን እንዴት እንደሆነ መንገዱ አይገባኝም ነበረ። እንዴት ነው? ምክንያቱም የሆነ encounter ያስፈልጋል። በቃ የሆነ መነካኪያ ነጥብ ያስፈልጋል ከእግዚአብሔር ጋር። ያቺ moment እስክትመጣ ድረስ በጣም dormant የሆነ ወይም የሰከነ፣ የተረጋጋ፣ ምንም ሙቀት የሌለው ክርስትና ነው። በቃ ቤተ ክርስቲያን ሄደሽ ትመጫለሽ፣ ትመለሻለሽ። ምናልባት choir ውስጥም አገልግሎትም ላይ ልትሆኝ ትችላለሽ። ግን ያቺ እሳት እስክትለኮስ ድረስ የሆነ ቦታ ላይ ምንም የተፈጠረ ነገር አልነበረም ማለት ይቻላል። ብዙ ነገር ቤተሰብ ያወርሳል። ብዙ መልካም ጸባይ ያወርሳል። መልካም ስምም ያወርሳል። በቤተሰብ የሚመጣ ስም አለ። ሀብት ካለው ሀብት ያወርሳል። መሬት ካለው መሬት ያወርሳል። በጣም የገባኝ ነገር ግን ክርስትና አይወረስም። በውርስ አይሆንም። በውርስ ቢሆን በልጅነት የነበር ከእግዚአብሔር ጋር ያለኝን relation የሚጀምረው፣ ግን ራሱ እግዚአብሔር በራሱ ጊዜ ፈልጎ challenge አድርጎኝ ከእግዚአብሔር ጋር high school ላይ ነበረ ከእግዚአብሔር ጋር ልዩ ጊዜ ነበረኝ። እንዴት የሚለውን መመለስ አለብኝ አይደል?
ዋናው መስማት የምፈልገው።
አዎ፣ ያን ጊዜ አልረሳውም። የምማርበት ዩኒቨርሲቲ 11 እና 12 የተጀመረ fellowship ነበረ። በዛ ሰዓት ላይ፣ አሁን ላይ እንደውም አንዳንዶቹ ከመሰረቱት ውስጥ በስነ ስርዓት ሙሉ ጊዜያቸውን ሰጥተው ቤተ ክርስቲያን መስርተው ወይም ደግሞ ቤተ ክርስቲያን ተክለው ከቤተሰቦቻቸው ጋር የሚያገለግሉ አገልጋዮች አሉ እና ሌሎችም የ fellowship መሪዎች ነበሩ። በጌታ እንደሆንሽ ሲያውቁ ለምን fellow አትመጣም ይላሉ። እናስቸግራለን፣ አንዴ ሁለቴ እናስቸግራለን፣ ደግመን ደጋግመን። የሆነ ቀን ይዘውኝ ሄዱ። Fellowship ላይ አንድ መዝሙር አለ ማስታውሰው። እሱም መዝሙር በጣም እየተዘመረ፣ አንድ ዘማሪ ነበር። አሁን በጣም ታዋቂ ዘማሪ ሆኗል። ካናዳ ነው ያለው እና ያ ዘማሪ በሚዘምርበት ጊዜ በጣም feel አድርጌ ማላቀው የሆነ አይነት ለየት ያለ ስሜት፣ ያን ስሜት ደግሞ ቆይ ይህን ስሜት እኔ ላስቁመው ስል እንኳን ማስቆም ማልችለው አይነት ስሜት ነበርና ያ በጣም ይሰማኝ ነበረ። ግን ልጅነት ልበለው ምን እንደሆነ አላውቅም፣ ፈራሁት። ያን መንፈስ consume እንዳያደርገኝ ready አልነበርኩም ለዛ አይነት relationship። ግን በቃ ዝም ብዬ ያ moment አለፈ፣ ተነካክቶ ተላቀቀ ማለት ይቻላል በዛ ሰዓት ላይ። በኋላ ላይ ድጋሜ ወራት ሳይቆዩ ይመስለኛል አንድ የምማርበት ትምህርት ቤት በጣም ሰፊ ነው ከምነግርሽ በላይ፣ እጅግ በጣም ሰፊ ነው። ወደ አቃቂ አካባቢ ካልኩኝ ማንም ማወቅ ይችላል። እና በጣም ሰፊ ነው። የራሱ የሆነ ወንዝ አለው ትምህርት ቤት ውስጥ፣ የራሱ የሆነ እርሻ ሳይሆን እርሻዎች አሉት፣ ከብቶች አሉት። አዳሪ ትምህርት ቤት ነው። እጅግ እጅግ በጣም በጣም ሰፊ የሆነ ትምህርት ቤት ነው እና በዛ ትምህርት ቤት ውስጥ እንዳልኩሽ ወንዙን አልፈሽ ተሻግረሽ ስትሄጂ የሚል ወሬ ሰማሁኝ። ስትሄጂ አንድ እዛው እኛ ህብረት ውስጥ ያለ አንድ ልጅ የእሱ ቤተሰቦች የሚኖሩበትን ቤት ለቀው ከጎኑ ትንሽዬ የጭቃ ቤት ሰርቪስ ሰርተው ማንኛውም ሰው መጥቶ ለሚጸልይ ማንኛውም ሰው ቤቱ ክፍት እንደሆነ እና የሚገርም አይነት ጸሎት እንደሚደረግ፣ እዛ አገልጋዮችም ደግሞ ከተለያዩ ቦታ እየመጡ እንደሚያገለግሉ፣ የጸሎት ቤት ብቻ እንደሆነ ሰማሁኝ። I want to give it a shot፣ እስቲ ለምን አልሞክረውም? ጓደኞቼ በጣም በቃ እንደዚህ አንዴ መሟሟቅ ነበር። አሁን አልመክርም ለማንም፣ ግን ሰዓቱ class እያለ ነበር ሁላ በወንዝ አቋርጠን።
አሁንማ መምህር ሆነሃል።
አሁንማ ጭራሽ አይፈቀድልኝም ሁላ።
ለተማሪ።
አዎ፣ ለተማሪዎች።
ይሄን ግን ስሙ ተማሪዎቹ ስሙ።
አልሰማቸው። ይህን ቁረጭልኝ። እሺ፣ I'm just kidding፣ ቀልድ ነው። እና ወንዙን አቋርጠን፣ በትክክል ትዝ ይለኛል። በቃ እግራችንን ሰብስበን ወንዙን አቋርጠን ተራራ ወጥተን፣ በጣም ሩቅ ነው። በትንሹ ከአንድ ሰዓት በላይ ጊዜ ይፈጃል። አንድ ሰዓት፣ አንድ ሰዓት ተኩልም ሊፈጅ ይችላል። አቋርጠን even ብንወድቅ አንተርፍም። በጣም አስፈሪ ተራራ ነበር እና ወደ አቃቂ አካባቢ ያሉትን landscape ኡን የሚያውቅ ሰው ያውቀዋል። በጣም scary ነበር እና ያን አቋርጠን ወደዛ ቤተሰብ ሄድን። እኔ እንደዚ አይነት በቃ ይሄ ልክ በሐዋርያት ዘመን የነበረው አይነት እንትን ፍቅር ለክርስትና የነበራቸው በጣም በጣም የሚወደዱ ቤተሰቦች ነበሩ። በንጹህ ልብ ነው። ማንም ሆንሽ ማንም ሆንሽ ሆነ ምንም አይነት አድሎ የለም። ሁሉንም በቃ አስጠግተው የተለየ የገቢ ምንጭም የላቸውም። በነገራችን ላይ በቃ መባም አይሰበስቡም ደግሞ እኔ እስከማስታውሰው። በቃ ትልቁ ቤት ነው የምልሽ። በነገራችን ላይ ሁለት ክፍል ሶስት ክፍል ያለውን ቤታቸውን ለማንኛውም ሰው፣ ማንም መጸለይ ለሚፈልግ ሰው ክፍት አድርገው ሰርቪስ ቤት በጭቃ ሰርተው አዲስ አበባ ላይ ነው የምልሽ ነበረ የሚኖሩት። በዚህ አጋጣሚ ከልቤ ከልቤ አመሰግናቸዋለሁ። ሲሰሙኝ ያውቁታል ብዬ አስባለሁ። እኛ fellowship ውስጥ የነበረው ኢዮብ ይባላል። የእሱ ቤተሰቦች፣ እናትና አባቶች እና ወንድም እህቶች፣ በጣም ብዙ big family ነው። ያ ሁላ ቤተሰብ ነው ለእግዚአብሔር ቤት አገልግሎት በቃ ሙሉ ነገራቸውን ሁሉ የሰጡት ማለት ነው። እና እዛ ሄደን እየጸለይን አንድ ላይ እንድንጸልይ encourage ተደራረግን። ወይም ደግሞ የነበሩ አገልጋዮችም ሰዎች አሉ። ከ10 እንበልጣለን በእርግጠኝነት፣ 10 15 አካባቢ እንሆናለን። እና በቃ እጅ ለእጅ ተያይዘን እየጸለይን ወደኩኝ። መውደቅ አልወድም። እንደዚህ መጥተው ሲገፉኝ ጭንቅላቴን ይዘው እንደዚህ፣ አሁን ታውቂዋለሽ፣ እንደዚህ ይዘው literally አለመውደቅ አትችይም። እንደዛ tilt ካረጉሽ እንደዛ አልነበረም። ማንም የነካኝ ሰው የለም። በቃ ሙሉ ለሙሉ ራሴን ሳልጎዳ ወይም ሳልጎዳ በፊቴ ነበር እንደዚህ ወደኩት። ከዛ በኋላ እንደ ብረት ሆነ ሰውነቴ፣ ከበደ። መነሳት አልችልም። እጄ ደንዝዟል። ለማንቀሳቀስ እየሞከርኩ ነው። የሚሆነው ነገር ሁላ ይታወቀኛል። ለማንቀሳቀስ እየሞከርኩ ነው እጄን፣ ጣቶች አይታዘዙኝም። በቃ ሙሉ paralyzed እንደሆንኩኝ ተሰማኝ። ግን በቃ የሚገርም አይነት joy ነው የሚሰማኝ። በጣም የሚገርም አይነት ደስታ ነው የሚሰማኝ። በቃ ያን ደስታ ላቆመው አልችልም። ለመሞከር ብዬ ሁላ ነው በቃ እስቲ እውነት ከስጋ ከሆነ ልነሳ ብዬ ስል በቃ እንደ ብረት ከብዷል፣ እንደ ከባድ ብረት ከብዷል ሰውነቴ። መነሳት አልችልም። ልገላበጥ ወደዚህ ወደዛ ብል ምንም ንቅንቅ ማለት አልቻልኩም። እና በሰዓቱ የነበሩ አገልጋዮች ውስጥ አንዷ መጥታ በጣም በህይወቴ ላይ አሁንም የሆኑትን ጨምሮ ብዙ አይነት ትንቢቶች መናገር ጀመረች። አሁንም የሆኑትን ጨምሮ በጣም ብዙ አይነት ትንቢቶች። እኔ ራሱ ይገርመኛል የእግዚአብሔር ደግነት፣ የእግዚአብሔር ሁሉን አዋቂነት፣ እግዚአብሔር የምናልፍባቸውን እያንዳንዱ መንገድ ተምኖ ማስቀመጡ በጣም ነው የሚገርመኝ። እና ለካ ለዚህ ነበር የሆነው እያልኩ ሁሌ ያን ጊዜ ሳስበው ትዝ ይለኛል። ከዛ እንዴት ትምህርት ልማር በጣም አስቸጋሪ ነበረ። በቃ የሚገርም አይነት ፍቅር ተሰማኝ። ማለት በቃ በልጅነትም ቢሆን በቃ እኔ ትንሽም ይሁን ትልቅ በእግዚአብሔር ፊት ይሄ የሰራኋቸው ስህተቶች፣ ኃጢአቶች በማንኛውም level ላይ ያሉትን ማለት ነው፣ እነሱ ክብድ ብለው ይሰሙኝ ጀመር። በቃ እግዚአብሔርን relate ለማድረግ ለመጠጋት ስሞክር የእሱን ንጽህና እያየው የእኔን ቆሻሻነት በጣም አይ ነበር everyday። እና ምን ያህል ደግሞ ከነዛ ማንነቴ እንደወደደኝ ሳስብ በቃ እግዚአብሔርን የበለጠ መውደድ ጀመርኩኝ። ቆሽሸሽ የቆሸሸ ሰው አጠገብሽ መጥቶ ሲቀመጥ ምንም አይመስልሽም። አንዳንዴ ነጭ በነጭ የለበሰ ሰው ቁሽሽ ብለሽ አጠገብሽ ሲቀመጥ ለዛ ሰው አንቺ ታዝኛለሽ። በቃ ቆይ ንጹህ አይደለሁም ዞር በል ትያለሽ። እና በዛ አይነት ሁኔታ ውስጥ ነበርኩኝ። በጣም እግዚአብሔርን ወደዋለሁ፣ ግን እንደማልመጥን ነበር ሁሌ ማስበው። በቃ ምን አይነት ንጹህ አምላክ ነህ፣ እኔ ደግሞ ምን አይነት ቆሻሻ ነኝ። ግን still imagine ያ እጅ ያ ሱፍ የለበሰው ሰው መጥቶ ከነ ጭቃሽ መጥቶ ሲያቅፍሽ ያለው ፍቅር የዛ አይነት ፍቅር ነበር የሚሰማኝ በሰዓቱ በትክክል ስገልጸው ማለት ነው። በቃ መሞከር ጀመርኩኝ። እግዚአብሔርን አጥብቄ ልጠጋ መሞከር ጀመርኩኝ። የረሳው የተበላሹ ብዬ ማስባቸውን ምናልባት አሁን ላይ ቆሜ ሳየው ይህን ያህልም እድሜ የማይፈቅድልኝም ብዙ ስህተት ለመፈጸም። ክርስቲያን ቤተሰብ ውስጥ ነው ያለሁት። በጣም ጎበዝ፣ በጣም የሚገርሙ እናትና አባት ነው ያሉኝ። በጣም በጣም ማለት እኔ እነሱ ናቸው build ያደረጉኝ ከእግዚአብሔር በታች።
Character ኤ ላይ፣ ማንነቴ ላይ፣ የስብዕናዬ ላይ እነሱ ናቸው በደንብ የሰሩት፣ እኔም ብቻ ሳይሆን ወንድምና እህቶቼን ጭምር ማለት ነው። እነሱንም እንግዲህ እድሜ ልኬ ነው ሳመሰግን የምኖረው በየሄድኩበት ሁሉ። እነሱ ባይሆኑ ኖሮ እኔ እዚህ ጋር አልሆንም ነበረ፣ ወይም እኔ የሆንኩትን ሻሎም አልሆንም ነበርና በጣም አሳቢ ቤተሰቦች ነበር ያሉኝ። ከዛ በኋላ ያቺ ነገር ትጥመን ጀመር። እቺ ወንዝ እየተሻገርን የምንሄደው በቃ ሁለት ክፍል ተምረን ልክ ነው እያልኩ አይደለም። ምናልባት እግዚአብሔር በዛ ውስጥ ተጠቅሞ እኔ ህይወት ላይ የሰራው ነገር ነበረ። የሚማሩ ሰዎች ካሉ በዚህ አጋጣሚ እባካችሁ
ከዚህ ፖድካስት በኋላ class እንዳይቀሩ።
Class እንዳትቀሩ፣ church ም ቢሆን ማለት ነው። እንደዛ ሆነ። አንድ ቀን ልክ እንደ እኔ አብሮኝ የሚመጣ የ fellow leaders ውስጥ ከነበሩ ሰዎች ውስጥ አብሮ ሄደና ስንሄድ እኔና እሱ ብቻ ነን ያለነው። የዛን ቀን እንዳጋጣሚ ቀኖች አሉ ጸሎት regular የሚጸለይበት እና እኔና እሱ ብቻ ነን ያለነው። ቤተሰቦቹ ደግሞ በግላቸው የራሳቸውን የቤተሰብ ጸሎት አድርገው ደክሟቸው በቃ የመጣ ነው እና ልንጸልይ እኮ መተን ግቡ ጸልዩ፣ በቃ ከቻልን እንመጣለን፣ join እናደርጋቸዋለን። እና ያን የ fellowship leader የነበረው ጓደኛዬ ክላሴ ልጅ ነው። በጣም እሱም የሚገርም የራሱ የሆነ ምስክርነት ያለው በጣም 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 የምወደው ጓደኛዬ ነው። አሁን ድረስ እግዚአብሔር በሱ ውስጥ ስለሰራው ነገር እግዚአብሔርን አመሰግናለሁ። እና እሱ ጋር ሆነን እየጸለይን የሆኑ እየጸለይኩኝ ማላቃቸው ቃላቶች ከአፌ ሊወጡ ይታገላሉ። Honestly በቃ እና እንትናዬ ብዬ ስሙን ጠርቼ እንደዚህ እንደዚህ አይነት ስሜት እየተሰማኝ ነው ስል ጸልይ፣ ዝም ብለህ አታቋርጠው፣ አውጣው በለው ዝም ብለህ ካለኝ እሺ ብዬ በጣም በተደጋጋሚ በቃ ለማለት ሞከርኩኝ እና ስለው አንድ ጊዜ ሳላውቀው የሆነ ቋንቋ ከአፌ ውስጥ ወጣ። በቃ ረዥም የሆነ ማለት ነው፣ ይሄ conversation የሚመስል፣ ንግግር የሚመስል አይነት ቋንቋ፣ ደግሞ ለየት ያለ ቋንቋ ነው ለእኔ ከለመድኩት church ም ከምሰማው። ያ ድምፅ እየሰማሁ ወይ ደግሞ በዛ ድምፅ እየተጠቀምኩ ስጸልይ የሚሰማኝ ስሜት፣ በተለይ ብቻዬን ሆኜ የሚሰማኝ ስሜት ሌላ ዓለም ነው። በቃ ሌላ understanding ውስጥ ነው የምገባው። ስለ እግዚአብሔር ፍቅር ነው የበለጠ የሚገባኝ። እግዚአብሔር ምን ያህል እንደወደደኝ ነው የበለጠ ብረዳው everyday። በሚገርም ሁኔታ ያኔ ስምንተኛ ክፍል ጓደኞች ምንም እግዚአብሔር ይመስገን ይሄ ምንም ከባድ ሱስ ምናምን የሚባል ነገር ውስጥ አልገባሁም። እግዚአብሔር ረድቶኝ ምንም ፍቅሩም አልነበረኝም። ግን ከምንም በላይ እግዚአብሔር ጠብቆኛል። በዚህ አጋጣሚ ለእግዚአብሔር ክብር መናገር እፈልጋለሁ። መጠጥ ምንም አያጓጓኝም። ምንም ጭራሽ የሆነ ሽታው ራሱ ይረብሸኛል። ሌላውም ሌላውም ብዙ አይጥመኝም። ሲጋራ ሽታው ይረብሸኛል። አንድ የምወደው ግን ጓደኛዬ ነበረ እዛው ትምህርት ቤት fellowship ላይ ከጌታ ጋር strong የሆነ ነገር ሳይኖረን በፊት ማለት ነው። እና የዛን ጊዜ ላይ ያ ልጅ ጎረቤቴም ስለነበረ በቃ እሱ እንደሚያጨስ አውቃለሁ። ግን በዛ ምክንያት አልርቀውም። ደግሞ የምወደው ጓደኛዬ ነው። ከቤታችን አጠገብ ያለ ወንዝ አካባቢ አለ። እዛ ሄዶ ያጨሳል። ቤተሰብ እንዳያውቅበት ስለሚፈልግ እዛ ሄዶ ነው የሚያጨሰው። So I will accompany him፣ በቃ አብሬው ሄዳለሁ። አብሬው በምሄድ ሰዓት እሱ ሲያጨስ ሞክራት ይችን አንዴ ብቻ ይለኛል። ምን ሆነህ ነው? በቃ አልፈልግም፣ እኔ በጣም ነው የሚያስጠላኝ፣ ተወኝ እለዋለሁ። ሁለተኛ ጊዜ በሌላ ቀን ደግሞ ይሞክራል እና ሞክራት አንዴ እስቲ ይችን ይለኛል። አልፈልግም፣ በቃ ምን ሆነህ ነው? እኔ አንተ ስለሆንክ ነው እዚህ ራሱ፣ ቤተሰቦቼ እዚህ እንደሆንኩ ቢያውቁ ይገሉኛል። 3 ቀን 4 ቀን በጣም ደጋግሞ እንትን አለና ምን ሆነህ ነው? አንዴ እኮ ነው ያልኩ፣ አንዴ ብቻ፣ አንዴ ሳብ አድርጋትና ከፈለክ ተወው አለኝ። ከዛ ሁለተኛ ግን አትጠይቀኝም አልኩት። በቃ ችግር የለም አለኝ። ይሄ ምንም ማጋነንም የሌለው ትክክለኛ የእግዚአብሔር ስራ በህይወቴ ውስጥ ስለሆነ ነው መናገር የፈለግኩት።
እና እሺ አንዴ ብቻ ነው ብዬ እንደዚህ አድርጌ almost በቃ አፌ ጋር አስጠግቼ ልስብ ስል የሆነ እጅ መጥቶ ነው በቃ እንደዚህ የጣለው። እና ብድግ አልኩኝ። ቁጭ ብለን ነበር ሳሩ ላይ። ብድግ አልኩኝና አንተ ግን ምን ሆነህ ነው ብዬ በጣም ተቆጣሁት። ምን ሆነህ ነው? በቃ አልፈልግም አልኩ አይደለ? ለምንድን ነው የምትሰጠኝ ብዬ ወርውሬ ጥዬው ሄድኩኝ። እና ምናልባት ይሄኔ
I don't know ጀምረህ ቢሆን ቀጥሎ ይችላል።
በቃ በቃ በእርግጠኝነት ለምን ድጋሜ ይኖራል። ያን ስሜት እስቲ ሰዎቹ የሚገቡበትን አይነት ወይ ምናልባት እግዚአብሔር ምን ያህል ሰነፍ እንደሆንኩ ስለሚያውቅ ይሆናል፣ ምን ያህል obsessive ስለሆንኩ ወይም አንድ ነገር ከልቤ እንደምወድ ስለሚያውቅ ይሆናል እግዚአብሔር ይሄን ያደረገው።
መንገድ ነው፣ yeah።
እና እግዚአብሔር በህይወቴ ውስጥ ከሰራቸው ትክክለኛ በቃ miraculous የሆነ ታምራታዊ የሆነ ስራ አንዱ ይሄ ነው። በቃ እኔ ታምር የለም ሰው ቢል አላምንም። በቃ አይቻለሁ፣ ይሄን ባይኔ አይቻለሁ። እግዚአብሔር ከእጄ ጋር ሲደርስ እኔ በማላውቀው way ነው። ልክ እጅ መቶሽ እጅሽን ጣ ሲያደርጉሽ እንደምትዩ ነው። እንደዛ ነው የወደቀው ከእጄ ላይ ማለት ነው። ቤተሰቦች የራሱ ይህን ሲሰሙ ሊደነግጡ ይችላሉ። አያውቁም፣ ይገምቱ ይሆናል እንጂ። So እግዚአብሔር ከእንደዚህም አይነት ነገር ጠብቆኝ ያውቃል።
በጣም።
እና ያ አለፈ።
የዛች ቤት encounter።
የዛች ቤት አዎ፣ ለየት የሚለው ነገር ምንድን ነው?
ጥግጌ
ያን አዲስ ቋንቋ መናገር የጀመርኩ ሰዓት ላይ እንዳልኩሽ peer pressure ኦች አሉ፣ የዚህ አይነቶቹ ማለት ነው። እየነካካኝ የነበረ ጊዜ ነው። ከዛ ነው የወጣሁትና ዘፈን በጣም ሰማ ነበረ። ዘፈን ሰማ ነበረ። ወይም ደግሞ ዘፈን ጓደኛዬ ያለ እሱ ያኔ Walkman አለ፣ CD DVD player አለች። በእሷ አድርጎ ይዞ ይመጣል። በኋላ ላይ iPod መጣለት እና በቃ ስለምወደው እሱን enjoy የሚያደርገውን ነገር እኔም በቃ ለማድረግ ሞክር ነበር። እና ያኔ ስሰማ የነበሩት ነገሮች በቃ ከአይምሮዬ ሊወጡ አይችሉም ነበረ። እና የጸለይኩኝ በጣም የምቸገረው እሱ ነበረ። በቃ የጸለይኩኝ በጣም እኮ enjoy የማላደርገው ነገር እኮ ነው፣ አልወደውም፣ ግን በቃ ድምፁ ይመጣል ዝም ብሎ ማለት ነው። ይረብሸኛል። በቃ ደጋግሞ ድምፁ ይመጣል፣ አሁንም ደጋግሞ ይረብሸኛል። በስነ ስርዓት መጸለይ ጀመርኩኝና ያ ጊዜ ግን ልክ ያኔ በልሳን፣ አሁን እንደዚህ አድርጌ ላውራው፣ በልሳን መናገር ስጀምር ጠፋ። ልክ የዘፈን ስሜቱ ሲመጣ በልሳን ዝም ብዬ መናገር ጀመርኩኝና ያን ጊዜ ከመጠን በላይ ብርቅ ስለሆነብኝ በቃ ሃይገር ነበረ ከትምህርት ቤት መጠ በሃይገር ውስጥ ሆኜ በቃ ሳላቋርጥ እንዳይጠፋብኝ ማለት ነው። የሚቋረጥ ነገር ነው የሚመስለኝ እና ይሄ ነገር መልመድ አለብኝ ብዬ በቃ continuously ያለማቋረጥ እና ለተወሰኑ ቀናቶች ቆየ ይሄ ልምምድና ያለማጋነን ነው፣ ይኸው በእግዚአብሔር ፊት ነው የማወራው። እና mother ማሚ አንድ ጊዜ መታ ሻሎም እንደዚህ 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 ስትለኝ በልሳን መልስላታለሁ። ደነገጠች እና ከዛ ድጋሜ ትጠይቀኛለች። አሁንም ፈልጌ አይደለም፣ የእውነቴን ነው። በቃ በእንደዛ ስመልስ awkward የሆነ moment ተፈጠረ። ዝም ብላኝ ትታኝ ሄደች። ገብቷታል ያው በጌታ ስለሆነች። እና በጣም strongly መጸለይ ጀመርኩኝ። በኋላ ላይ እዛው እኛ አካባቢ የነበረ የሌላ ትምህርት ቤት fellowship ነበር። እዛ ህብረት በጣም በጣም ማድረግ ጀመርኩኝ። ከዝማሬ ጋር የተገናኘው ነገር ከታች የጀመረ ነገር ቢኖረውም እዛ ጋር በህብረት ውስጥ አብረን ስንጸልይ አብረን እንዘምር ነበረ። የተወሰኑ ልጆች እዛ እንድዘምር ያበረታቱኝ ነበረ። አንዴ እንደውም ትንሽ የኮንፈራንስ ነገር አዘጋጅተን ትንሽ ሰው ያለበት እዛ ላይ እንድዘምር chance ሰጥተውኝ ነበረ። ግን ብዙም አልነበረም ወይም ብዙ አልገፋውም። Mic የያዝኩበት ሌላ moment አለ፣ ባለፈው ያጫወትኩሽ ማለት ነው። ትክክለኛ mic ለመጀመሪያ ጊዜ የዘመርኩበት ይዤ የዘመርኩበት የራሱ moment አለው። እና እንግዲህ ከዛ በኋላ ቀጥሎ ወይ ቆይተን እናነሳ ይሆናል እያልን still በጣም ስደክምም በጣም ስበረታም ሲያምርብኝም ሲያስጠላብኝም እግዚአብሔር ቤት ውስጥ ነኝ ያለሁት፣ የትም አልሄድም።
እግዚአብሔር ይመስገን። እንዳልከው በጣም ስለ fellowship ስናወራ በጣም እያሰብኩ ነው። ብዙዎቻችንን እግዚአብሔር ያገኘበት ቦታ ነው ብዬ አስባለሁ። በተለይ ይሄ ክርስትናን ከቤተሰብ የተቀበሉ ወይም በቃ እንዳልከው አማራጭ ሳይኖረው church እየሄደ ያደገ ብዙ ወጣት personal encounter ኡ ወደ አገልግሎት የሚገባው፣ በራሱ ጌታን ፈልጎ የሆነ ቦታ መገኘት የሚጀምረው fellowship ላይ ነው። ለምን የእሁድ church መሄድ ያው የቤተሰብም ግፊ ሊኖር ይችላል። እኔ ህጻናት ሆነን እህቶቼ ሶፋ ስር ምናምን ሲደበቁ አስታውሳለሁ። Sunday school ከቀሩ ቤት በቃ እንትን ስለሆነ፣ ከሱ ግን እልፍ ብለህ high school ምናምን ስትገባ ቤተሰብም ሳያስገድድህ መንፈሳዊ እንቅስቃሴ ላይ ወደህ መገኘት የምትጀምረው፣ socially engage የምታደርገው በጌታ ከሆኑ ሰዎች ጋር ምናምን fellowship ላይ ነው። እና ብዙ memory ነው ትዝ ያለኝ። አሁን ይኖር ይሆናል፣ I don't know። በፊት እኔ ተማሪ በነበርኩበት ጊዜ high school እና ዩኒቨርሲቲ ነው fellowship የነበረው። አሁን እሰማለሁ elementary ላይም ቶሎ እያደጉ ስለሆነ ነው ልጆቹ 6፣ 7፣ 8ም ይኖራል።
አይቻለሁ እኔማ።
አደለ? እንደዛ ይኖራል። እና አንዳንዴ ጌታን ከሆነ ወቅት በኋላ እጁን አንስቶ በልቤ አምኜ ባፌ መስክሬ ያለ ሰው የሆነ encounter ሲያገኝ፣ በጌታ ቤት ያደጉ ልጆች ደግሞ personally መንፈሳዊ ልምምድን fellowship ውስጥ ሲያገኙ ብዙ እሰማለሁም በራሴም አያለሁ። እኔ ስድስተኛ ክፍል ተማሪ ሆኜ fellowship የለም እኮ፣ የ elementary fellowship የለም፣ ግን የ high school fellowship ይሄድ ነበርና ሰባተኛ ክፍል ስገባ leader ተደርጌ ተመረጥኩና በጣም high school ታላላቆቼ ናቸው how እና ግን የኔም ብዙ ነገሮች እዛ ቦታ ላይ ነበሩ። ይሄንን ስል ምንድን ነው፣ እንደው የሚሰሙን ወጣት ልጆች ካሉ በጣም encourage እንድናደርጋቸው ወደ fellowship፣ ትምህርት ቤት አካባቢ ያሉ የመንፈሳዊ እንቅስቃሴዎች ላይ ብዙ ጸጋችንን የምናውቅበት፣ ወደ አገልግሎት የምንሄድበት ነው። እና fellowship miss መደረግ ከትምህርት ቤት life ውስጥ miss መደረግ የሌለበት ነገር እንደሆነ በጣም አስባለሁ። ሻሎም፣ የእሱን ነገር ይሄኛውን የትምህርት ቤት ጊዜ እንደዚህ ያሳለፍክና ጥቂት እስቲ ደግሞ ስለ ይሄ እኔ ባግኝቼህም ባወራንበት ጊዜ social media ላይም ባሉ profile ኦች ውስጥ እንዳልከው ክርስትና ባይወረስም ግን የሆኑ strong የሆኑ ነገሮች ከ family ጋር ተያይዞ ይመጣሉ። እና ወደ አይዞን ፋውንዴሽን፣ ወደ ሌሎች journey ዎች ከመሄዳችን በፊት ጥቂት ስለ ቤተሰብ ብናነሳ፣ መሰረት ላይ የነበረው የቤተሰብ አስተዋጽኦ እንዴት ነበር? ስለ mommy፣ ስለ ነ daddy ስትነግረኝ ነበር አንዳንድ ነገሮች እና እስቲ እሱን አጫውተን።
Okay፣ በጣም በጣም የሚወደዱ እናትና አባት ነው ያሉኝ። እድሜ ልኬ ነው መወዳቸው ማመሰግናቸው። ያኔ ባይገባንም አሁን ላይ በደንብ ቆሜ ሳየው ለህይወት የሚያስፈልጉኝ በቃ ዋና ዋና የሆኑ ሁሉንም አይነት ክህሎቶች ወይም skill ኦች እነሱ አስበውበት intentionally ነበር የሚያስይዙኝ። ቤት ውስጥ ምግብ እንዴት መስራት እንዳለበት አንድ ሰው፣ ቤት ውስጥ የራሱን ክፍል፣ የራሱን ቤት እንዴት ማጽዳት እንዳለበት፣ የራሱን ልብስ በእጁ እንዴት ማጠብ እንዳለበት፣ ግቢ እንዴት እንደሚጸዳ፣ even ትልልቅ አጥር ሁላ እንሰራ ነበር አንድ ላይ በቤተሰብ፣ በግንብ ማለት ነው። አንድ ላይ ቤተሰብ ሆነን ግቢውን አንድ ላይ ማጽዳት፣ ሌላም የእጅ ስራዎች ማለት ነው። በጣም detail ልነግርሽ እችላለሁ። በቃ መበየድ፣ መቁረጥ፣ ሌላም ሌላም አሁን ብዙ ብዙ አይነት skill ኦች ብለን እንለፈው እና ያን አስበውበት ሰጥተውናል። እና ከዛ ባለፈ ግን አንድ ቤተሰብ ለልጁ ወይ ለልጆቹ ሊያስተላልፍ የሚችለው ትልቁ ነገር የእግዚአብሔርን ቃል ነው ብዬ ነው የማስበው። የእግዚአብሔር ቃል፣ ኢየሱስን ሰው ባይወርስም የእግዚአብሔርን ቃል ግን ማውረስ ይችላል እና የሄደበትን መንገድ ደግሞ ማውረስ ይችላል። አንዳንድ ጊዜ ዝቅ አድርገን እናየዋለን፣ underestimate እናደርገዋለን የእግዚአብሔርን ቃል ኃይል በህይወታችን ላይ። ይሄ የሸመደድነው ጽሁፍ አይደለም። የእግዚአብሔር ቃል በጽሁፍ መልክ የተቀመጠ የእግዚአብሔር ኃይል ነው ብዬ አስባለሁ። ወይ ደግሞ ከእግዚአብሔር ጋር የምንግባባበት ቋንቋው ራሱ ነው። በቃ እግዚአብሔር ራሱ በነገራችን ላይ የተዋወቅነው ቃል ውስጥ፣ ራሱ ቃል ውስጥ ነው። ቃሉን ካላገኘን፣ ካልሰሙ እንዴት ያምናሉ ነው አይደል? ስለሰማን ነው። ስለዚህ ያን ነው ትልቁ የሰጡኝ ነገር። እናትና አባቴም በጣም ሁሌ እናቴ ትላለች፣ እኔ ያሳደግኳችሁ መጽሐፍ ቅዱሴን በስዕል ብዬ ነው። ያኔ በስዕል እያለ ነው፣ ያ ትልቁን ማንበብ ስለማንችል መጽሐፍ ቅዱስ በስዕል የሚባል። በዚህ አጋጣሚ ድጋሜ ላመሰግነው የምፈልገው ወንጌላዊ በላይ ሽፈራው የሚባል ወዳጅ ወይም ቤተሰብ ነበረን። እሱ መጽሐፍ ቅዱስ በስዕል ብሎ አምጥቶ በስጦታ ሰጥቶናል። አየሽ፣ አንዳንድ ጊዜ አንቺ ትንሽ ነው ብለሽ የምታስቢው ነገር የሰው ሕይወት ይሰራል። እና በቃ መጽሐፍ ቅዱስ ላይ ያሉ በተለይ ብሉይ ኪዳን ታሪኮች፣ አንዳንድ የአዲስ ኪዳን ታሪኮችን በስዕል የያዘ መጽሐፍ ነው። እና እዛ ውስጥ ነው ትልልቅ ነገሮችን የተማርነው። እና ካደግን በኋላ በጣም በጣም በጌታ ነገር እንድንበረታ ያደረገን ከእግዚአብሔር ጋር የነበረን relation ነው ብዬ አስባለሁ። ወይ ደግሞ አዲስ አይደለም ሁሉም ነገር፣ በቃ ቀላል ነው። ቃሉን ማወቅ ሳይሆን ቃሉን ወደ መተግበር ትሄጃለሽ እግዚአብሔር ሲረዳሽ ማለት ነው። እና ከዛም ባለፈ አባቴ በጣም በእግዚአብሔር ቃል የበረታ ሰው ነው። እናቴ ደግሞ በጣም የጸሎት ሴት ነች። እኔ በየትኛውም አይነት ልክ በዚህ አጋጣሚ መወዳት እናቴን ትዕግስት ሙልጌታ ትባላለች። በጣም የጸሎት ሴት ነች። አንድ ቀን ትዝ አይለኝም፣ honestly አንድ ቀን ትዝ አይለኝም። እሷ በህይወቴ ልክ ሁሉ ሳትጸልይ ያለፈችበት አንድም ቀን ትዝ አይለኝም። በተለይ ጧት ጧቱን ጸሎት 30 ምናምን አመት ስትጸልይ ነበር። እኔ እንኳን ካወቅኳት በምንም መልኩ ሰርግ ኖረ ለቅሶ ስታቋርጥ አይቻት አላቅም። ከሰው ጋር ሰላም ሆነች ብትጋጭም ከሰው ጋር still ከጸሎቷ አትነሳም። በቃ በጣም የጌታን ቃል ለማወቅ የምትሞክር በጣም በጣም ብርቱ ሴት፣ በጣም በስራም ደግሞ በጣም አንበሳ የሆነች እናት፣ በእውነት ሌሊት የምትነሳ፣ በቃ ወፎቹን ቀድማ የምትነሳ በጣም የምትወደድ እናት።
ምሳሌ 31።
እሷ ራሷ ማለት ነው። በጣም strong የሆነች ጠንካራ እናት ነው ያለችኝ። ትጸልይልን ነበረ፣ በጣም ትጸልይልን ነበረ። በጣም annoy እስክንሆን ድረስ፣ እስክንናድድ ድረስ ነበር የምትጸልይልን። አንዳንዴ ተኝተን ለእኛ አይገባንም። መኝታ ክፍላችን ገብታ 11 ሰዓት ላይ ነው የሆነ ነገር እግራችንን ሲይዘን በኢየሱስ ስም ብለን ስንነሳ እሷ እግራችንን ይዛ እየጸለየች ነው። አሁን ላይ እንግዲህ ከእግዚአብሔር ጋር ላለኝ ህብረት ራሱ የእናቴ ጸሎት፣ እናቴ ከኔ ጋር አብራ መጸለያ፣ ስለ እኔ መጸለያ እግዚአብሔር በጣም የተጠቀመበት ይመስለኛል። በጣም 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 በቃ በየቀኑ ነው የምትጸልየው ስለኛ፣ የእኛን future፣ የእኛን መልካም ነገር ነው ሁልጊዜ የምትመኘው በጣም። እና ያ ነበረ። በኋላ ላይ ደግሞ እያደግንም ስንመጣ ገናም ደግሞ በታች ታች በነበርንበት እድሜ ክፍል ላይ የጸሎት የቤት ህብረቶች ነበሩ። እሱን መፎረፍ አይቻልም፣ አማራጭም አልነበረንም። በቴፕ ካሴት፣ አሁን መኖሩን እርግጠኛ አይደለሁም፣ ግን በቴፕ ካሴት ተቀድቶ ያኔ የነበረው እስካሁን አለ።
ጸሎቱ።
ጸሎቶቹ የእኛም የምንጸልያቸው ጸልዩ ተብለን ማለት ነው። እና በቃ ወንድሜን ባርከው፣ እጅ ጫንብኝና ጸልይልን ይሉ ነበር ህጻናቶች ሆነን ጎረቤቱን ላይ እያሾፉ ማለት ነው። እና በጣም አለመጸለይ አንችልም። ከዛ ጊዜ ጀምሮ አንድ ጊዜ አስታውሳለሁ፣ ገብቶኝ ይሁን ሳይገባኝ አላውቅም፣ ግን የጸሎት ህብረት ውስጥ የጸሎት ርዕስ ይሰበሰባል። በተለይ በድሮ ጊዜ መጀመሪያ ከመጸለዩ በፊት ቤት ለቤት ህብረት ሲደረግና ታላቅ እህቴና እኔ ነን ያለ ነው። ወንድሜ ወይም ታናሽ ወንድሜ ያኔ እናቴ ሆድ ውስጥ ነው፣ ገና እርጉዝ ነበረች። እና ልጆች ሆነን ጨርቆስ ነው ተወልጄ ያደግኩት በዚህ አጋጣሚ። እና እዛ እየጸለይን በጣም የቀበሌ ቤት በጣም ትንሽዬ፣ በጣም ከምነግርሽ በላይ ይሄን ክፍል የሚያንስ ክፍል ውስጥ ነው የምንኖረው ለአራት ማለት ነው። መኝታ ክፍልም ነው ምንም ነው ሁሉንም ነው ያ ቤት ማለት ነው። እና እዛ ውስጥ ሆነን የጸሎት ርዕስ የምትሰጠው ሲባል ልጅ ነኝ ያኔ፣ 4 አመት ብሆን ነው ካልተሳሳትኩኝ፣ እህቴ 5 ወይ 6 አመት ብትሆን ነው። እና አስታውሳለሁ እህቴ ምን እንዲጸለይ ትፈልጊያለች? የራሱ ግቢ ያለው ቤት፣ ትልቅ ቤት፣ ሰፊ ቤት እግዚአብሔር እንዲሰጠን እንዲጸልይ እፈልጋለሁ አለች። እና እሷ እንዳለችው ብዙ አመት ሳይቆይ ከ2 ከ3 አመት በኋላ እናትና አባቴ ሌላ ቦታ የራሳቸውን ነገር ኖሯቸው ሄዱ። እኔ ማን እንደነገረኝ አላውቅም። ሁሌ ነው እናቴ የምታነሳው። ምንድን ነው እንዲጸለይ የምትፈልገው አለችኝ።
እንግዲህ 4 አመቴ ነው ካልተሳሳትኩኝ። ከዛ ሰፈር የለቀቅነው 6 አመቴ አካባቢ ስለሆነ እንደዛ አካባቢ ነው የሚሆነው፣ እርግጠኛ ነኝ 4 አመት ነው የሚሆነው። እና እግዚአብሔር ማስተዋልና ጥበብ እንዲሰጠኝ እንዲጸለይልኝ ነው የምፈልገው አልኩኝ። በሰዓቱ ሲነግሩኝ በጣም በቃ they were flabbergasted፣ በቃ በጣም አልጠበቁም ነበር እንደዚህ አይነት ነገር። ራሱ እግዚአብሔር የከተተው ይመስለኛል እንግዲህ አፌ ውስጥ እንጂ በጣም ማስተዋልና ጥበብ ቃሉ ራሱ ገብቶኝ አይመስለኝም። ምናልባት ቃሉ ሲነበብ የሆነ ቦታ ሰምቼ ነው የሚሆነው፣ ግን እንደዛ ብዬ ተናገርኩኝ። ያ በህይወቴ አሁንም ማስተዋል ጥበብ እግዚአብሔር ሰጥቶኛል ለማለት ፈልጌ ሳይሆን still አሁንም seek ማድረገው እሱን ነው። At least passion ኔ እሱ እንዲሆን ረድቶኛል። አሁንም ገና ጫፉም ላይ አልደረስኩም፣ ግን passion ኔ ወደዛ እንዲሆን፣ ያ እንድፈልግ፣ የበለጠ እንድማር፣ የበለጠ እንድመራመር፣ የበለጠ እንዳውቅ ያን መንገድ እግዚአብሔር ከፍቶ ነበር። ይሄ ለምንድን ነው ያነሳሁት? እግዚአብሔር አንዳንድ ጊዜ ጸሎታችንን የሚመልስ የሚመስለን right away እዛው በቃ ስንጸልይ ጌታ ሆይ እንደዚህ ይሁን ስንል ወዲያው የሚሆን ነው የሚመስለን። እና ከ20 ዓመት በኋላ ነው እንግዲህ፣ ከ30 ዓመት በኋላ ነው እግዚአብሔር ጸሎቶችን የሚመልሰው። አንዳንዴ ወዲያው ደግሞ የሚመልሰውም ጸሎት አለ እግዚአብሔር። እና ጸሎትን እግዚአብሔር በምንፈልገው ሳይሆን በሚያስፈልገን ሰዓት ላይ ነው ምላሹን የሚሰጠን። እና አንዳንዴ የእግዚአብሔር የጸሎት መልስ ጠብቁኝ ነው ወይ ጥሩ ነው ሀሳቡ፣ ግን ቆይ ጊዜ ይፈልጋል የሚልበትም ጊዜ አለ እግዚአብሔርና ለዛ ብዬ ነው ያነሳሁት። እና በኋላ ላይ ደግሞ የቤት ህብረት እዛኛውን ቤት ቀይረን ከሄድን በኋላ ያደግንበት ረዥሙ ቤት ላይ አልፎ አልፎም ቢሆን የቤት ውስጥ ጸሎት ነበረ። በቃ እዛ ላይ አንድ ሰው ቃል ያካፍላል። በተለይ አባቴ በጣም የሚገርም፣ አሁን ድረስ በጣም የሚገርሙኝ አይነት understanding ኦች ያለው አባት ነው ያለኝ። ሁሌ ጠዋት ጠዋት ሲወጣ ጸልዮ ነው እሱ የሚወጣው። 5 ደቂቃ የሚሆን 10 ደቂቃ ሳይጸልይ በፍጹም አይወጣም ከቤት ማለት ነው። እና እሱም ልክ እንደዛ የእግዚአብሔርን ቃል share እንደራረግ ነበረ፣ እንማማር ነበር። ትንሽ እያደግን ስንመጣ ስናስቸግራቸው እነሱ በግል ማድረግ ጀመሩ እውነት ለመናገር። ና ያ በጣም በህይወቴ ላይ ትልቅ ትልቅ እገዛ ነበረው። በኋላ ላይ ደግሞ በጣም እንዳገለግል ወደ church በቃ ልጅ አይልክም ወላጅ፣ በተለይ ቅዳሜ ስለሚጠፉበት ነው church እያሉ እየሄዱና በጣም እየተቆጣጠሩም ቢሆን ይልኩን ነበር።
እግዚአብሔር ይመስገን በዚህ ሁሉ ብስለት ውስጥ የ family፣ የ fellowship፣ የቤተ ክርስቲያን እድገቱ ስመጣ እና አሁን እስቲ ወደ መጨረሻው ደግሞ አሁን እግዚአብሔር ረድቶ እየሰራክ ስላለኸው ያው ቅድም ነግረህናል፣ 10 አመት አካባቢ የዩኒቨርሲቲ አስተማሪ ነህ፣ የተማርካቸው ትምህርቶች አሉ እና አሁን አይዞን ፋውንዴሽን ስሙ በጣም ያምራል።
አይዞን በጣም በጣም ነው የምንወደው።
አይዞን በጣም I was በጣም impressed እኔ ራሱ communicate ባረኩ time ውስጥ። እና እስቲ አሁን እየሰራ ያለው ነገር ጋር ከመምጣታችን በፊት የቱ ጋር ተጸነሰ የሚለውን ነገር ንገረን እና ወደ ዛሬ እንምጣ።
Okay፣ ያው ሰዓት ስለሚገድበን መነካት ያለባቸው ነጥቦች ብቻ ነክተን ታሪኩን አሳጥረን እናወራለን። የተለያዩ ቦታዎች እንዘምራለን አይደል?
ገና ደግሞ ስለምንዘምር።
አዎ። ስለዚህ የተለያዩ ቦታዎች ላይ interview ሳደርግ እዛ ላይ በዝርዝር አንስቼዋለሁ። ከዚህ በኋላ ምናልባት በሰፊው ምዳስስበት የራሱ የሆነ መድረክ ሊኖረው ስለሚችል እዛ ላይ በደንብ ያገኙታል።
Suggest ማድረግም ትችላለህ። እንደው በደንብ እንትን ያልክበት እንትን ካለ እዚህ ቦታ ታገኙታላችሁም።
አዎ፣ ለምሳሌ ኢቢኤስ ላይ የነበረ interview ላይ በተወሰነ መልኩ ተነስቷል። ከዚህ በኋላ ያልወጡ ሌሎች interview ዎች አሉ። እዛ ላይ ሲለቀቅ እንግዲህ follow ሰዎች ካደረጉ ያገኙታል ማለት ነው። እና እግዚአብሔር ለእኔ የሰጠኝ በምድር ላይ ያለው ትልቁ የቤት ስራዬ አንዱ እና ዋነኛው ይመስለኛል። በቃ አይዞን ከልጅነቴ ጀምሮ እስካሁን ድረስ ያለፍኩባቸውን መንገዶች ሁሉ ሳይ እግዚአብሔር እንዴት አድርጎ አንዱን ከአንዱ ጋር እያሰካካው እየገጣጠመ ራሱ እግዚአብሔር እንዴት አድርጎ ይሄን ነገር ራሱ እንዳደረገው ሳውቅ በቃ ይሄ ብቸኛ mission ኤ ነው ብዬ እንዳስብ፣ ትልቁ ደግሞ አገልግሎቴም ደግሞ ሰዎችን የምወድበትን መንገድ ነው ብዬ የማስበው ትልቁ ስራዬ ነው። ቅድም ነካ እንዳደረግኩልሽ ተወልጄ ያደግኩት ጨርቆስ ነው። ጨርቆስ ሲባል ሰዎች አይምሯቸው ላይ የሚመጣው የመጀመሪያው ነገር ሁሉ እውነት ነው። በቃ ድህነቱ የድህነት ጥግ ድረስ የደረሰበት፣ ቤቶች በቤቶች ላይ ተደጋግፈው የቆሙበት፣ በጣም ጥቂት የሆነ በጣም ጥቂት የሚባል ቦታ ላይ ብዙ ቤተሰቦች ተጠጋግተው የሚኖሩበት፣ የራሱ የሆነ ሰው ልጅ ለመኖር የሚያስፈልጉት ነገር ያልተሟላለት የሚባል ቦታ ላይ ነው የተወለድኩት። አንዳንድ ጊዜ እግዚአብሔር የምንወለድበትን ቤተሰብ፣ የምንማርበትን ትምህርት ቤት፣ የሚሰጠንን ጓደኛ፣ ወንድም እህቶቻችንን ሁሉ ይመርጠልናል ብዬ አስባለሁ። በቃ እግዚአብሔር አዋቂ ነው። የምናልፍበትን መንገድ ራሱ እግዚአብሔር ያውቃል። የሙሴን ታሪክ ማየት ለዚህ በቂ ነው። ዕብራዊ መሆኑ ትክክል ነው። በወንዝ ዳር መጣሉ ትክክል ነው። ፈርዖን ቤት ውስጥ ማደጉ ትክክል ነው። ከዛም በኋላ የሆኑት ነገሮች ሁሉ ትክክል ናቸው። እግዚአብሔር ያን ሁላ ባርነት ለማስቆም የተጠቀመበት ሰው ነው። ህይወቱ ግን በቃ ጀምር ብሎ አይደለም በአንዴ የሰጠው አገልግሎቱን፣ የራሱ የሆነ ትግሎች ነበሩት። እግዚአብሔር በሰዓቱ በነበረው ስርዓት ሳምሶንን ተጠቅሞ እንዴት ፍልስጤማውያን እንደቀጣ ታውቂያለሽ። ዳዊትን ተጠቅሞ የሰራውን ስራ ታውቂያለሽ። እና በህይወታችን በእኛም ዘመን ራሱ እግዚአብሔር purposely ሰዎችን ለመጥቀም እኛንም ደግሞ ለመጠቀም ለመባረክ የሚጠቀምበት የራሱ የሆነ መንገድ አለው እና ይሄ አንዱ መንገድ ይመስለኛል። እና ያልኩሽ አካባቢ በድህነቱ ነው የሚታወቀው። በነገራችን ላይ እስቲ ሌላ ነገር ንገሪኝ ከድህነት ውጭ እና ካለው ልዩ ፍቅር ውጭ ምንም አትነግሪኝም፣ አትነግሪኝም። በቃ በእርግጠኝነት ነው የምነግርሽ አይደለ? የሚታወቀው በቃ በሰዎቹ መካከል ባለው አይደለ? በቃ ሰዎቹ መሀል ያለው ፍቅርና በዛ ድህነት ውስጥ ደግሞ ያለው እውነተኛ ኢትዮጵያዊነት፣ አገር ወዳድነት፣ መተሳሰብ፣ መከባበር፣ መፈቃቀር በተግባር የሆነውን ማለት ነው። እሱን ነው የምታይበት። በቃ አንድ ቤት እንጀራ ካለ አንድ ቤት ወጥ አለ። ሽሮ ከዚህ ትወስጃለሽ፣ ከዛ የተዳፈነ ከሰል ሁላ ሳይቀር ነው የሚቀባበሉት። I know, right?
ሁሉም ነገር
ሽሮ ሲፈጭ ትክክል ነሽ አንቺ በደንብ ጎብኝተሽናል መሰለኝ።
ኧረ ኖሬያለሁ።
ልክ ስትመጪ ማከፋፈል አለ፣ እዳሽን ትመልሻለሽ አስፈጭተሽ። በዛው ልክ ድግስ ብትደግሺ በቃ ያለችው ቤት ውስጥ አንዷ ቤት ተመርጣ ሰው ቤት ውስጥ ሁላ ልትደግሺ ትችላለሽ። ድንኳን ምናምን የት ቦታ ድንኳን ይሰራል። ስለዚህ ድግስ ካለ መደዳውን ጎረቤት ሁሉ የአንቺ እንግዶች ጎረቤቶች ቤት ውስጥ ሁላ ይስተናገዳሉ። ከዛ አይነት community ነው የወጣሁት ወይም ደግሞ የመጣሁት። እና ያ በሚሆንበት ጊዜ በልጅነት ጊዜ ውስጥ ያ በሚሆንበት ጊዜ በልጅነት ጊዜ ውስጥ ያየኋቸው ነገሮች ትልልቅ ለምን የሚሉ ጥያቄዎች ሰጥተውኝ ነው ያለፉት። ለምንድን ነው ይሄ የሚሆነው? የልጅነት አይምሮ ይጠይቃል። በጣም ደግሞ curious ነው፣ በጣም ተመራማሪ ነው። በነገራችን ላይ ይባላል number one researchers in the world are kids ማለት ነው። በጣም ተመራማሪ ናቸው። ባዶ ነው፣ ምንም ነገር ስለሌለ በቃ ለመቀበል ነው። ይሄ ለምንድን ነው ይሄ እንደዚህ የሚሆነው? ለምንድን ነው ይሄ እንደዚህ የሚሆነው? ሳያቋርጡ ነው የሚጠይቁሽ፣ በቃ እስኪደክምሽ። ጥያቄያቸው ደግሞ አንድ አይደለም። አንዱ ጥያቄ ውስጥ 30 ጥያቄ አለ ማለት ነው። ይሄን ስትመልሺ ሌላ እንትን ነው ladder አለው ማለት ነው። እና በዛ ጊዜ ውስጥ እየጠየቅኳቸው የነበሩ ጥያቄዎችን በህይወቴ መንገድ ሁሉ ለመመለስ ስሞክር ያገኘሁት የቤት ስራዬ ነው ማለት ነው። አይዞን ፋውንዴሽን እንዲሁ በክስተት እያደረግኩ ባስቀምጥልሽ እንዳልኩሽ ነው። በጣም ተጠጋግቶ የሚኖር አካባቢ ነው። ገላችን የምንታጠበው አንድ ላይ ነው። 10፣ 15 ልጅ አንድ ቤት ውስጥ ሆኖ በሳፋ ላይ ነው የሚታጠበው። ሌላም ሌላም በቃ የጋራ ህይወት ነው ያለው። ሰው ቢታመም ሁሉም አንድ ላይ ተረባርቦ በቃ እየወጣ እየገባ የሚጠይቅበት አካባቢ ነው። እና በዚህ መሀል ግን እንዳልኩሽ አብሮ መኖሩ እያለ አንድ ቀን ጣራ ተገንጥሎ አስክሬን ሲወጣ አየሁኝ፣ ወይም የሬሳ ሳጥን ሲወጣ አየሁኝ። ይሄ የሆነው ለምንድን ነው? አካባቢው በጣም ጥበት ስላለው ወይም ደግሞ ኮሪደሮቹ መሀልና መሀል፣ ቤቶቹ መሀል ላይ ያሉት የሰዎች መተላለፊያ ሁለት ሰው እንኳን በአግባቡ ማስተላለፍ፣ ሶስት ሰው በአግባቡ ማስተላለፍ ስለማይችሉ በቃ መሸከሚያም የለም።
ሰው ሞቶ።
ሰው ሞቶ፣ ጎረቤት ሰው ሞቶ ማለት ነው። እና በቃ በጣም አልመች ብሎ እንደሱ አይነት ነገር አየሁኝ በልጅነት አይምሮ። ያ በጣም ነበር የቀፈፈኝ፣ ወይም ደግሞ በቃ የድህነታችን ልክ ያኔ ነበር የገባኝ። እንደዚህ ድሃ ነበርን ነው ያልኩት። ወይ ደግሞ በጣም በልጅነት mind ውስጥ የሚፈጠር ጥያቄ አለ አይደል? ምንድን ነው ይሄ? ለምንድን ነው ይሄ ሆነው? እዛው ደግሞ አንዳንዴ ይገባሻል ነገሮችን፣ በልጅነት አእምሮሽ የምትረጁም ነገር አለ። ያው ታውቂዋለሽ ሰው ስለማያሳልፍ እንደሆነና okay፣ አንዳንዴ ህይወትን የምታወዳድሪበት ነገር ከሌለሽ አመስጋኝ ነው የምትሆኚው ዝም ብለሽ ያለ ምክንያት ማለት ነው። ለምሳሌ ይሄ አሁን የምጠቀምበት mic ጥቁር ነው። Mic ሁሉ ጥቁር ቢሆን ከነጭና ከጥቁር የሚባል mic አይኖርም። ነጭ ሲመጣ ነው፣ ጥቁሩን ስትይዢ ነጭ የሌለሽ ቀን ያ የለኝም ለካ የምትይው። እና አንድ ሰሞን ቤተ ክርስቲያን ማን ነው አንድ ሰሞን ቴሌቪዥን ይገዛል ቤታችን ውስጥ። እና ቴሌቪዥን፣ color ቴሌቪዥን እንግዲህ አስቢ፣ በሰዓቱ በቃ ምን ልበልሽ ጎረቤቱ ሁላ መጥቶ ያይ ነበረ እኛ ጋር። እና ያ በሚታይበት ጊዜ Sunday school ላይ heaven ብለው የሚያስተምሩንን አይነት የሚመስል ህይወት የሚኖሩ ሰዎች አልፎ አልፎ በቴሌቪዥን ማየት ጀመርኩና ማን ናቸው እነዚህ ሰዎች? የቆዳቸው ቀለም ከኛ ይለያል፣ ቋንቋቸው ይለያል። ከዛ በፊት ህይወት ለእኛ ቤተ ክርስቲያን፣ ትምህርት ቤት፣ ቤት፣ በቃ ሶስቱ triangle ውስጥ ነው የምንኖረው። ያኔ ግን አዲስ ነገር ሆነብኝ በልጅነት mind ኤ። ና ያኔ ነው ትልቁ why የሚለው፣ ለምን የሚለው የተፈጠረብኝ። ያኔ ነበር ትልቁ ለምን እኔ ለምን
እነዚህ ሰዎች እንደዚህ አይነት ህይወት እየኖሩ ነው፣ እኛ እንደዚህ እየኖርን ነው የሚል ጥያቄ ወደ አይዞን እየመጣ ነው።
ትክክል። በቃ እና እነሱ እንደዚህ እየኖሩ ነው፣ እኛ ደግሞ እንደዚህ እየኖርን ነው። ምንድን ነው ያጎደልነው? ምን አጥፍተን ነው? ምንድን ነው እነሱ የሰሩት እኛ ያልሰራነው ነገር? ያን ጥያቄ የጠየቅኩ ማደግ ጀመርኩኝ። በኋላ ላይ እንዳልኩሽ የእህቴን ጸሎት ሰምቶ ይመስለኛል ጌታ ለእናትና ለአባቴ ቤት ሲሰጣቸው አብረን ወደዛኛው ቤት ቀየርን። ወደዛኛው ቤት ቀየርን። ከቀየርም በኋላ የነበርኩበት ትምህርት ቤት ውስጥ አንድ የተዘጋጀ ትንሽዬ የህፃናት አንዳንዴ በሞራል ሞቅ ብሎን የምናዘጋጃቸው የትምህርት ቤት የክፍል ውስጥ በዓላት አሉ አይደል? የገና ሰሞን ነበርና ገና ለምን አናከብርም? ምንም አስተማሪም የለም፣ ምንም ነገር የለም፣ እናክብር እናክብር ተባለ። እና በቃ እኔ ጽድ አመጣለሁ፣ እኔ ጥጥ አመጣለሁ። ያን decoration በእኛ ጊዜ እሱ ነበርና እነዛ decoration ኖች ሲያመጡ I came up with this idea፣ ይሄን ሀሳብ አመጣው። Guys፣ ለምን ሰዎች አንረዳም? በቃ ለምን ሰዎች ምግብ አናበላም አልኩኝ። በቃ ተቀበሉኝ ወዲያው። እኔ እንጀራ አመጣለሁ፣ እኔ እንትን ሶስት እንጀራ አመጣለሁ፣ እኔ እንጀራ በእንጀራ በቃ ክፍል ሁሉ፣ እኔ ድንች አመጣለሁ ስትል አንዷ፣ እኔ ሽንኩርት፣ በቃ በንጋታው ድንች ወጥ ምን ወጥ አድርገን በደንብ አድርገን ሰራን። እና አካባቢ ላይ የነበሩ የምንማርበት ቦታው ላይ ራሱ ቤተ ክርስቲያን አካባቢ የሚለምኑ ሰዎች ነበሩ። እዛ ላይ ደግሞ በጎዳናም ተዳዳሪነት ውስጥ ያሉ ህጻናቶች ነበሩ። የተወሰኑትን ከ10 የሚበልጥ ይመስለኛል ከእነሱ ጋር በንጋታው ቅዳሜ ተገናኝተን ምግብ አንድ ላይ በላን። እስካሁን ድረስ በቃ ያለሽን ነገር ለሰዎች በማካፈል ውስጥ ያለውን ደስታ በዛ ልክ አይቼው አጣጥሜው አላውቅም።
Starting point.
በቃ day one ማለት ነው። እና this is what I want to do with my life። በቃ ከዚህ በኋላ እድሜ ልኬን ይሄን ነው እያረኩ መኖር መሞት የምፈልገው በቃ ይሄ ነው የህይወቴ ጥሪ ብዬ ማሰብ ጀመርኩ። Of course ብዙ ማድረጋቸው ነገሮች አስባለሁ።
ዋና ነገር ሆነ።
ካደግኩኝ በኋላ ማለት ነው። ግን በሰዓቱ በነበረኝ እንትን በቃ ከዚህ በኋላ ሰዎችን እያበላው በቃ ዝም ብዬ መኖር ነው ፈልገው ብዬ አሰብኩኝ። ይሄን ስልሽ I think ሰባተኛ ክፍል ወይ ስድስተኛ ክፍል ሆናለሁ ብዬ አስባለሁ ካልተሳሳትኩኝ። እና በኋላ ላይ ወደ ትምህርት ቤት ሰኞ ተመለስን። ቅዳሜ ነው በዓሉ ብዬሻለሁ። እና የሚለምኑት ሰዎች አሁንም እየለመኑ ነው። ጎዳና ላይ ያዩዋቸውም ልጆች still እዛው ህይወት ላይ ናቸው።
እዛው ናቸው።
እና ገባኝ በልጅነት ጭንቅላቴ ወይም በጣም በአፍላ በሚባል ጊዜ ይሄ አይደለም መንገዱ፣ ከዚህ የተሻለ መንገድ ለካ ያስፈልገዋል። ይሄ ዘላቂነት ባለው sustainable በሆነ way አገር የሚጠቅም መሆን አለበት እንጂ እየቀለብን መኖር አንችልም ለካ። በቃ አሁንም ብሰጣቸው ድጋሜ ሌላ ደግሞ የምግብ ዝግጅት ማዘጋጀት አለብኝ። ይህን ደግሞ ሁሌ እያረግኩ ማኖር አልችልም። ስለዚህ በቃ ምን አይነት ዘዴ አለ ብዬ ማሰብ ጀመርኩኝ። ለአባቴ አንድ ቀን ሄድኩኝና ባቢ፣ ለምን ሽማግሌዎቹ ሰዎች ሰብስበን አንድ ላይ አሰልጥነናቸው ለምን ጥበቃ አናስቀጥራቸውም? በደንብ አሰልጥነናቸው። የልጅ ሀሳብ ነው በሰዓቱ። Like ትከሻ በቃ በርታ በርታ እናደርጋለን፣ በቃ ትምህርት ላይ አሁን focus አድርግ፣ በቃ አዎ፣ እንዳይጠፋም እንዳልሰላችም በቃ በርታ ብቻ ዝም ብለህ ቀጥል አለኝ። ነው በሰዓቱ ሀሳቤ እንዴት አይቀበለውም፣ በደንብ አልጣመውም ማለት ነው ብዬ አለፍኩኝ። እንደዚህ አይነት ሀሳቦች በየጊዜ ይመጡብኝ ነበር። እንደዚህ ብናረግስ እንዴት ነው፣ በቃ ይሄን ነገር የሆነ ነገር at least ትንሽ የለውጥ ነገር ማምጣት ብችል ብዬ እመኝ ነበር። አንዳንድ ጓደኞቼ እንደሚያውቁት ዘጠነኛ ክፍል እያለሁ፣ 14 ዓመቴ ላይ እያለሁ አይዞን የሚለውን ስም ያኔ ነበር ያወጣሁት። በቃ ድርጅት ይኖረኛል፣ አይዞን ነው ስሙ የሚሆነው። ያኔ foundation እንደሆነ አላቅም። በእርግጥ አይዞን የእርዳታ ድርጅት የሚባል ይኖረኛል ብዬ define አድርጌ ነበረ። በኋላ ላይ ወጣትነት ቅድም እንዳልኩሽ peer pressure ኡም ሌላውም ሌላውም ይጫንሽና ወደ ተለያዩ አይነት ምንም እንዳልኩሽ አስቸጋሪ ሱስ ውስጥ አልገባሁም። ግን ቸልተኝነት፣ ልጅነት፣ በጣም ወጣትነት፣ ቁም ነገሮችን በቁም ነገር አለማየት፣ በቃ አለ አይደል ልጅነት ራሱ ያ እዛ ውስጥ ነበር ያለፍኩት። እና just ሀሳቡ ግን fade እያደረገ እየደበዘዘ መጣ። ልጅነት ተጫጫ ነው። እና ይሄ ልጅነት ውስጥ የተፈጠሩት ነገሮች አሁንም ራሱ እግዚአብሔር በቃ እኔ እኮ ጎበዝ ተማሪ ስለሆንኩ እንደዚህ አድርጌ እንደዚህ አድርጌ እንዳልል፣ በራሴ እንዳልታበይ አውቆ እነዛን ጊዜዎች ያሳለፈኝ ይመስለኛል። Honestly አቅሙ አሁን ላይ ሆኜ ሳየው እንዳለኝ አስባለሁ። ወይም ከቶታል፣ እኔ አይደለም ተውሰነው ነው አቅሙን ወይም ጭንቅላቱን። ሲጀመር ይሄ body ራሱ እኛ የፈጠርነው አይደለም፣ የተሸለምነው ነው አይደል? So ያን ባስብም ግን በቃ ቸልተኝነቱ ውስጥ በጣም ይሄ እንዴት ነው ወርቅ በአቧራ ውስጥ ተቀብሮ የለም፣ እንደዛ ሆኖ ነበር የቆየውና አንድ ሌሊት ነበረች ወይም አንድ ቀን ነበረች በቃ ለእኔ በጣም ህይወቴን ድጋሜ እንዳይ ያደረገኝ፣ ልጅነቴን የተሰናበትኩበት ቀን ነበረ። Honestly የዛን ቀን ሁሉም ክልል አለዋል፣ የእድሜ ክልል። Officially ለእኔ በማስታውሰው way በቃ ህጻንነትን ወይም ልጅነትን የተሰናበትኩበት ጊዜ ነበረ። አስታውሳለሁ የምማርበት ዩኒቨርሲቲ ውስጥ ያኔ ልደቴን አንዳንዴ ቆም ብለሽ እንድታይ ያደርግሻል አይደል ልደት? እና ልደቴን የማከብርበት ሌሊት ላይ ነው። ወደ 6 ሰዓት አካባቢ ነው የሚቀየረው። በቃ እስቲ I have this conversation, I have this conversation፣ እንደዚህ አይነት ወሬዎች ከራሴ ጋር ነበሩኝ አልፎ አልፎ። ያኔ ግን በጣም የተለየ ነበረ። 20ኛ ዓመቴን ያከበርኩኝ ጊዜ ነበር። እና okay ቁጥሩ ድፍን ነው፣ ይሄኛው ቁጥር ለየት ያለ ነው። እና what's so special about this? ምንድን ነው በህይወቴ ማድረግ የምፈልገው? ሌሊት ነው፣ ብቻዬን ነው ያለሁት፣ ነሐሴ ነው። እዛ ላይ ቁጭ ብዬ እያሰብኩኝ okay ፈረንጆች teenage ነው የሚሉት ሰምተሽ ከሆነ። Teenage ለምንድን ነው teenage የተባለው? It's because 13 ላይ፣ 13 ላይ 13 ይላል። 14፣ 15፣ 16፣ 17፣ 18፣ 19 ብሎ 20 አይልም። So እዚህ ጋር የተቀየረ ነገር አለ፣ which means teenage ነት እዚህ ጋር አብቅቷል ማለት ነው። ከዚህ በኋላ እኔ ሙሉ ሰው ነኝ። እንደ አንድ ሙሉ ሰው ነው ማሰብ ያለብኝ። በቃ መቀለድ አልችልም በእድሜ ላይ። በቃ አላማ የምላቸውን ነገሮች ማንሳት አለብኝ። መንፈሳዊ ህይወት ላይ ጥሩ በሆነም ትምህርቴ ላይ ግን ፈሪ ነበርኩኝ እና ደግሞ እንዲህ እየተንገዳገድኩ ነበር ሳልፍ የነበረው ሁሉም ላይ፣ 10ኛ ክፍል በ ስምንተኛ፣ 12ኛ፣ በቃ ልክ ጫፏ ላይ ማምጫዋን እያመጣው ነበር ሳልፍ የነበረው። Even campus ም ገብቼ የመጀመሪያዎቹ ሴሚስተር ላይ ጎበዝ ተማሪ አልነበርኩም። ከዛን ጊዜ በኋላ ግን በቃ I have to be very አላደል determined፣ በቃ በጣም ክርር ብዬ ህይወትን መጀመር እንዳለብኝ ያኔ አሰብኩኝ። ወደ dorm ኤ ተመልሼ ከ20 ዓመቴ ከዛሬዋ ቀን ጀምሮ እስከ 30 ዓመቴ የማድረጋቸው ነገሮች እጽፋለሁ አልኩኝ። መማር ያለብኝን የትምህርት አይነቶች፣ ለአላማ የሚያስፈልጉኝ ነገሮች ሁሉ እንዳለ መዘርዘር ጀመርኩ። አብዛኞቹ እንደውም ካሰብኩትም በላይ በኋላ ላይ እግዚአብሔር እድል ሰጥቶኝ ተምሬያለሁ እና የተማርኳቸውን በቃ እመራመራለሁ ያልኳቸው መጽሐፎች፣ እጽፍባቸዋለሁ ያልኳቸውን ነገሮች፣ የሚያስፈልጉኝን ነገሮች ሁላ እዛ ላይ መጻፍ ጀመርኩኝ። በኋላ ላይ እናትና አባቴ ነሐሴ ነው ብዬሻለሁ ተመለስን።
ያን ቀን የጻፍካት አንድ ነገር ነበረች የነገርከኝ። ያን ቀን የጻፍካት አንድ ነገር ነበረች የነገርከኝ።
እስቲ አስታውሽኝ በእናትሽ።
ይሄ A ስለማምጣት
Okay፣ እሱ ጋር ልመጣ ነው።
ነው፣ ገና ነው።
እዛ ወደ ቤት ልንሄድ ነው። ነሐሴ ነው እንዳልኩሽ፣ ወደ ቤተሰብ ልንመለስ ነው። ከተመለስኩኝ በኋላ ውሳኔን ለቤተሰብ አሳወቅኩኝ ማለት ነው። Mom, Dad፣ በቃ እንደዚህ እንደዚህ አይነት ነገር ውስጥ ነው ያለሁት አሁን፣ I'm a different phase in life። በቃ የሚያውቁት ሰው ነው፣ አስራ ምናምን አመት፣ almost 20 ዓመት የሚያውቁት ሰው። እንግዲህ ስንት ጊዜ እንደዚህ ብያቸው እንደሆነ አላቅም፣ ግን ብቻ የዛን ጊዜ ምርር አድርጌ ነበር የጠየኳቸው እና ሌላ ዲግሪ መጀመር ፈልጋለሁ አልኳቸው። እና ያው ሞቅታ ነው የሚመስላቸው፣ ደግሞ ይመስላል። በቃ ስላቸው አረ የያዝከውን አርፈህ ተማር፣ በተለይ father strongly በቃ አይ ጥርት አድርገህ መጀመሪያ የያዝከውን ተማር። እመኑኝ በቃ አሁን እኔ ሌላ ሰው ነኝ አልኳቸው። አይ እንደዛ ብሎ ነገር የለም። በኋላ ላይ mother ለብቻዋ እንግዲህ ተለማመጥኳት፣ እሷም አሳመነችልኝ። ግን አንድ ultimatum ሰጥቻቸው ነበረ፣ ወይም አንድ መፈተኛ ነጥብ የራሴን ያስቀመጥኩት ማለት ነው። ከ3.75 በላይ፣ ይቅርታ፣ ከ3.75 በታች ካመጣሁኝ አታስቀጥሉት ትምህርቱን፣ ከፈለጋችሁ ማቋረጥ ትችላላችሁ። እውነት አሉኝ። አዎ በቃ አንዷን ሴሚስተር ብቻ አግዙኝ። እሺ ደስ ይለናል። እኔ ያኔ እውነት three ቤት እንኳን ገብቼ አላቅም፣ three ም እንደሚመስል አላቅም። ተፈቀደልኝ። ተመዝገብ፣ ችግር የለም እኔ ያለሁልህ በቃ አሉኝ። ገባሁኝ። ከዛ በኋላ ነው አሁን አንቺ ያልሽኝ ቅድም የመጣችው ማለት ነው። Locker ኤን አስተካከልኩ በትክክል። A is my letter, 4 is my number ብዬ ጻፍኩኝ። በቃ አራት የኔ ቁጥር ነች፣ A is my letter። በቃ ከ A ውጭ ማቀው ፊደል የለም፣ ከአራት ውጭ ማቀው ቁጥር የለም። ጠዋትም ማታም locker ኤን ስከፍት እሱን ነው ማየው። I was very focused day and night። በጣም ሞክራለሁ። እግዚአብሔር ከምነግርሽ በላይ ረዳኝ። ትምህርቱን ሳላውቀው ወደድኩት። የማንበብ culture ኤ መጣ ሳላውቀው፣ ልጅነቴ ላይ የተውኩት ማለት ነው። በቃ በጣም ማንበብ ጀመርኩኝ። አብሬ ደግሞ የጥናት team ኦች አቋቋምኩኝ ሳይታወቅ፣ በቃ አብረን የምናጠና ልጆች ማለት ነው። እና ሁለት ዲግሪ ቀንና ማታ እያደረግኩ አንድ ላይ ብቻ መማር ጀመርኩኝ። ሁለት ዲግሪ መማር ጀመርኩኝ ማለት ነው። በተለያዩ አይነት field ኦች ሁለት ዲግሪ መማር ጀመርኩኝ። በጣም በጣም ሞከርኩ። እግዚአብሔር ደግሞ ከኔ ሙከራ በጣም በጣም በላይ miracle ኦች ነበሩ እዛ ጊዜ ውስጥ by the way። እንደው እንዲሁ አንዱን ለመጥቀስ ያክል አንዱ final ፈተና ላይ ጨንቆኝ፣ በጣም በጣም ጨንቆኝ፣ ትምህርቱ ከብዶኛል። Cover አድርጌ አልጨረስኩም። ግማሽ ላይ ያለው ነው final ፈተና ላይ የተቀመጥኩት። የእውነት የሆነ ነገር ነው የምነግርሽ። እና ፈተናው ማታ ላይ ነው። ፈተናው ማታ ላይ ነው። ያው በእግዚአብሔር ፊት ነው የምናገረው።
በቃ ይሄኛው ትምህርት እንደሚበላሽብኝ፣ grade ኤ እንደሚያበላሽብኝ እርግጠኛ ነበርኩ first semester ላይ። እና ጨንቆኝ በቃ አሁን ባዶ ወረቀት ሞልቼ ልመጣ ነው። ወረቀቱን ገና እንደተሰጠ ስገልጥ ማቀው አይደለም እንዳለ የተጠየቀው ነገር cover ያላደረግኩ part ይበዛል። ፈተና የመጣው ማታ ነው ብዬሻለሁ። እና ድንገት በቃ በጣም ጨንቆኝ ጌታ ሆይ ምን ይሻላል አሁን ይሄ ለጸሎትም አይመችም እኮ ጌታ ሆይ አለ አደለ ምን ታረጊዋለሽ እያልኩኝ ድንገት ጀምሩ ተብሎ ትንሽ ደቂቃዎች ሳይፈጅ መብራት ጠፋ። መብራት ጠፋ። እንዳትንቀሳቀሱ ሁላችሁም ትንሽ እንጠብቃለን፣ ምንም ነገር እንዳታበሩ ቁጭ በሉ ተባለ። መለመን ጀመርኩ። ጌታ ሆይ መብራት እንዳይመጣ እንዳይመጣ ያል 5 ደቂቃ፣ 10 ደቂቃ፣ 15 ደቂቃ አካባቢ ሲሆን እሺ ሁላችሁም ወረቀታችሁን እየሰጣችሁ ውጡ ተባለ። እኔ በዛ level በቃ እግዚአብሔርን ስለ ትንንሽ ጉዳዮቻችን እንኳን እንደሚጨነቅ የተማርኩበት ጊዜ የለም honestly። በኋላ ከ15 ቀን በኋላ ፈተናው ተባለ። ይሄን እድል አያመልጠኝም ብዬ በደንብ አጠናው። ሰቅዬ ጥሩ ውጤት አምጥቼ አለፍኩኝና በኋላ ላይ ደግሞ ሁለቱም ውጤት የምወስድበት ቀን መጣ። ለእናትና አባቴ እንግዲህ እሱን ውጤት ነው ይዤ የሚሄደው ቃል ገብቻለሁ። በጣም ያስፈራል፣ ግን ሞክሬያለሁ የምችለው። በሚገርም ሁኔታ almost ሁለቱንም ለ 4 የተጠጋ ውጤት ሁለቱም 3.75 ሳይሆን ልደፍነው ልደፍነው ጫፍ ላይ ደርሼ ተመለስኩኝ። እግዚአብሔር እንደው እንዳልመካ ይመስለኛል ያደረገው። እንደዛ ሆነ። ወስጄ ለቤተሰብ አሳየዋቸው። በጣም ደስ አላቸው። እኔም ተበረታታው። በኋላ ላይ ታች የነበረው ውጤቴ እንደዛው የሰቀልኩ የቀሩትን ትንሽ አመታቶች ጨረስኩኝ። ታች የነበረው ውጤቴ አድጎ የዩኒቨርሲቲ lecturer ሆኖ ለመፈተን ነው ለመግባት የሚያስፈልገውን መስፈርት በደንብ አሟልቼ lecturer ሆኜ እዛው ቀረሁኝ ማለት ነው። እንደውም አስታውሳለሁ ምንም አይነት የጽሁፍም የቃልም ፈተና አልወሰድኩም። በደንብ
ተማምነውብክ።
አዎ እንግዲህ ተዋደን ነበር ከ teacher ኦቼ ጋር፣ አንተ በቃ ማስተማር ትችላለህ ብለው አለፍኩኝ። በኋላ ላይ አንድ 2 አመት ካስተማርኩኝ በኋላ የትምህርት እድል አግኝቼ ወደ ውጭ ለትምህርት ሄድኩኝ። ብዙዎቹን ትምህርቶች የምመኛቸውን እዛ ላይ ጻፍኳቸውን አንድም ሳላስቀር ወረቀት ላይ የተጻፉት እንዳለ even ያልጻፍኩትን ጨምሬ በደንብ day night በደንብ ሰራሁኝ። አሁን ትንሽዬ support ራሴ የማደርግበት ከ engineering ሙያዬ በተጨማሪ ደግሞ ትንሽዬ ቢዝነስ አለች። እሷን ያኔ ነው የተማርኳትም የጀመርኳትም። ትንሽዬ ጀማምሬ በቃ ቀን ቀን እማራለሁ። Weekend ኦች ላይ ደግሞ የተለያዩ ንግድ ውጭ ሀገር ስላለው በቃ እቃዎች ወደዚህ መላክ፣ የተለያዩ አይነት ነገሮች ማድረግ ጀመርኩኝ። እንደዛ አድርጌ ከዛም ሰቅዬ እግዚአብሔር ረዳኝ። እግዚአብሔር በጣም በጣም ረዳኝ። እሱ ውስጥ ደግሞ ሌላ ብዙ ጊዜ ስለማይበቃ ብዙ ምስክርነቶች ነበሩ። በሌላ አገር ሄጄ ተምሬ በማዕረግ ተመለስኩኝ ማለት ነው። ወይም በጥሩ ውጤት ልበለው ተመለስኩኝ ማለት ነው። Research ኤም ደግሞ በጣም ጥሩ ነበረ። ኢትዮጵያ ውስጥ በሱ ሙያ ውስጥ እውቀት ያላቸው ወይ ደግሞ እሱን ሙያ የተማሩ ብዙ ሰዎች የሉም ነበርና እሱንም እድል አግኝቼ ተምሬ ተመለስኩኝ። አሁንም ከምሰራቸው ነገሮች አንዱ እሱ ነው። በኋላ ላይ ከተመለስኩ በኋላ አስተማሪነት በቆየሁባቸው ጊዜ የነበሩ inequality ዎች፣ አስተማሪነት ላይ በነበርኩበት ጊዜ የነበሩ ክፍተቶችን የበለጠ በደንብ አስተካክዬ ጎበዝ አስተማሪ ለመሆን በደንብ ተዘጋጅቼ ያንን ቃል የገባሁት by the way ከጻፍኳቸው ነገሮች አንዱ የገበሬ ልጆችን የመንግስት ዩኒቨርሲቲዎች ውስጥ በተለይ ስለማገኝ ማለት ነው፣ የገበሬ ልጆችን ለ10 አመት ዩኒቨርሲቲ ውስጥ አስተምራለሁ ብዬ ነበር። Somehow ተሳክቶልኝ እንግዲህ this year ጨረስኩኝ ማለት ነው እዳዬን። ከዚህም በኋላ እስከማውቀው ጊዜ ድረስ እያስተማርኩ ቀጥላለሁ በሚመቸኝ መልኩ። ማስተማር ማቆም አይመስለኝም፣ የምወደው ሙያም ጭምር ስለሆነ ማለት ነው። ባለችኝ በተጣበበ ጊዜ አስተምራለሁ። ግን እንዳልኩሽ በ passion መጣሁኝ። የተወሰኑ አመታት አስተማርኩኝ። በተለይ ደግሞ አንድ batch ነበር፣ አንድ architecture ተማሪዎች የሚበዙበት አንድ batch ነበር። ከእነሱ ጋር በጣም strong የሆነ፣ በጣም የጠበቀ friendship ነበረን። አንዳንዴ ጠጋ ብሎ የሚሰማቸው፣ እንደ ጓደኛ የሚቀርባቸው፣ መስመሩ እንዳለ ሆኖ አስተማሪነትና ተማሪነት መስመሩ ማይታለፍ ይታወቃል። ተጠግተሽ ተጠግተሽ ማትዘዪው አጥር አለ እና እስከዛ ድረስ የተጠጋጋን ተቀራርበን በደንብ እንተዋወቅ ነበረ። በጣም በጣም የሚገርሙ genius የሆኑ ልጆች ያሉበት፣ እኔ እንደውም አብዛኛዎቹ እኔ አስተምራቸዋለሁ ብዬ ተምሬባቸው መጣቸው ልጆች ያሉበት እንትን batch ነበረ ወይም አንድ ክፍል ነበርና ከእነሱ ጋር ጥሩ conversation ነበረን። በኋላ ላይ ተመርቀው መጡ። ኮቪድም እየወጣ ነበር ያኔ። በጣም ደስ አለኝ። በቃ የእነሱ መመረቅ የሆነ attachment ም ነበረኝ ከእነሱ ከሙሉ ክፍሉ ጋር። ሁሉንም እንደ ታናሽ ወንድምና እህቶቼ ነው ማያቸው። በጣም ደስ የሚል attachment ነበረን። በቃ ሲመጡ ምሳ ጋብዛችኋለሁ ተባብለን ምሳ ከጋበዝኳቸው በኋላ ወይም ልጋብዛቸው እሱን invitation ካቀረብኩላቸው በኋላ ድጋሜ ደውዬ "Guys, by the way, I want to share you this dream. Class ውስጥ ማወራላችሁ ብዙ ነገሮች አሉ። አሁን የሆነ ነገር ግን ልጀምር እያሰብኩኝ ነው።" ያኔ ለትምህርት ውጭ በነበርኩበት ጊዜ የዛን ድርጅት የ50 ዓመት እቅድ እያዘጋጀውም ጭምር ነበር፣ እያጠናው የትኛው በእኔ አቅም ኢትዮጵያ ላይ፣ ወደፊት ደግሞ ጊዜው ሲደርስ ዓለም ላይ ተጽዕኖ ማምጣት የሚችል ነገር ምንድን ነው፣ የትኛው area ዎች ናቸው በጣም ያልተሰራባቸው፣ ትንሽ ብቻ ቢሰራባቸው ብዙ ለውጥ ማምጣት የሚችሉት የሚለውን እያጠናው ነበር የቆየሁት። ያን የ50 ዓመት እቅድ በ50 ደቂቃ ውስጥ ማለት ይቻላል በቃ በትንሹ ያኔ አወራኋቸው። ፎቶዎቹን አሳይቼሻለሁ ላንቺም። እና የዛን ቀን ተገናኘን ያቺ ካፌ ላይ። እንግዲህ አሁን ከተመዘገብን ሁለተኛ አመት ሊሞላን ነው። ስራ ከጀመርን 3 አመት ሞልቶናል ብዬ አስባለሁ። ወይም መገናኘት ከጀመርን።
ምንድን ነው የሚሰራ ያለው ነገር?
እነግርሻለሁ። 3 አመት ሆኖናል። በነዛ ጊዜያቶች ውስጥ ሁሉ አንድም ቀን ወይም አንድም ጊዜ ተቋርጦ አያውቅም። Still ስራ ላይ ነኝ ማለት ነው። Everyday እንደ full time job ወስጄ የምሰራው ነው። God knows፣ እግዚአብሔር ያውቃል። አንድም ቀን ግን ደሞዝ ወስጄ አላውቅም። አሁንም ድረስ በጣም ትልቅ የሚባል ድጋፍ ለድርጅቱ እስካልመጣ ድረስ አሁንም የመውሰድ እቅድ የለኝም። በቃ ይሄ dream ኤ ነው፣ passion ኤ ነው እንጂ በነጻ የምሰራው ስራ ነው። Founder እና executive director ሆኜ ባገለግልም still ወድጄ በጣም የምሰራው ነገር ነው። ባለኝ ነገር ሁሉ ነው የማገለግለው፣ በጊዜ፣ በገንዘቤ፣ በጉልበቴ። ደግሞ እግዚአብሔር በጣም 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 ስራው ይገርማል። በቃ በሁሉም እምነት ውስጥ ያሉ፣ ለሀገር የሚሰራም ስራ ስለሆነ፣ ለዓለም የሚሰራ ስራ ስለሆነ፣ በሁሉም እምነት ውስጥ ያሉ በጣም ገራሚ የሆኑ volunteers staff ኦች አሉ። By the way ምንም አይነት እምነት ጋር ንክኪ የለውም ይሄ ስራ ማለት ነው። Purely ሰዎች ውስጥ እኔ ውስጥ ያለውን ፍቅር share ማደርግበት መሳሪያ ብቻ ነው። በቃ ከ300፣ ዛሬ እያየሁት ነበር እንደ አጋጣሚ፣ 370 የሚደርሱ በጎ ፈቃደኞች ተመዝግበው ብዙዎቹ active ሆነው still እየሰራ ነው አንድ ላይ። እና ብዙ ብዙ ስራዎች ነው የሚሰሩት። እየተሰሩ ያሉ አሉ፣ ተሰርተው ያለቁ አሉ፣ በቅርብ ደግሞ ቶሎ የሚጀመሩ አሉ። የረዥም ጊዜ ደግሞ እቅድ ብለን የያዝናቸው አሉ ማለት ነው። እንግዲህ ጥያቄሽን በዚህ መልኩ አብራርቻለሁ።
አዎ፣ ትንሽ hidden ሆነ፣ በ picture ምናምን ለማስገባት እንሞክራለን።
አንሺው ብዬ ነው። እንዲመችሽ ብዬ ነው።
አይዞን ፋውንዴሽን በዚህ መልኩ ተጸንሶ አሁን እንዳልከን በእነዚህ አመታቶች ውስጥ ካስተማርካቸው ልጆች ጋር ራዕይህን share አድርጋቸው ተጀመሩ። አይዞን ፋውንዴሽን ምን እየሰራ ነው አሁን? Practically እየሰራ ያለውን ነገር shortly ነገር።
Okay፣ አይዞን ፋውንዴሽን እንዳልኩሽ ሶስት ነገሮች ላይ ነው የሚሰራው። አሁን ሀገራችን ላይ፣ ወደፊት ደግሞ እግዚአብሔር ሲፈቅድ ዓለም ላይ ሁሉ የሚሰራው ይሆናል ማለት ነው። እና አንደኛው ጥራት ያለው ትምህርት ነው። የትምህርትን አስፈላጊነት ሁሉም የሚያውቀው ነው። ግን ደግሞ በሚያውቀው ልክ ሁሉም የማይረባረብበት ዘርፍ ነው። አንዳንዴ እውቀት ብቻ ስላለ ይሄ ለምሳሌ ምግብ ቤት ሄደሽ ምግብ አለ፣ የሚታይ ነው፣ የሚጨበጥ ነው፣ በልተሽ ሞልተሽ የምትወጪው ነው። መጠጥ ያለበት ቦታ ሰው ይጠጣል። ልብስ ያለበት ቦታ ይሸምታል። ጤና ሄዶ ሰው ይታከማል። አንገብጋቢ ነው፣ ጤና አያቆይም። ትምህርት አንዳንዴ አንገብጋቢ አይመስለንም በዛው ልክ። የትኛውንም ሀገር ግን ይህ ተሳክቶለት ያለ ትምህርት የቆመ፣ እውቀት የሚባለው ነገር የሌለበት ቦታ አታገኝም። በቃ ጥሩ ትምህርት አለ፣ ጥሩ እድገት አለ፣ አብሮ ይመጣል። ለማስተማር ራሱ መማር ያስፈልጋል። መጀመሪያ military ውስጥ ብትገቢ military የራሱ ሳይንስ አለው። ፖለቲካ እንኳን ለመተንተን እንዲሁ ዝም ብለን እንደምናወራው አይደለም። የራሱ የሆነ ሳይንስ አለው። Political science ይባላል። Political science አለ። ምንበላው ምግብ እንደዚህ ብድግ አድርገን ምንበላው ለአንድ ሀገር ምን አይነት ምግብ መቅረብ አለበት የሚለውን የሚያጠኑ ሰዎች አሉ nutrition ውስጥ። ጤና ላይ ብታይ ማንም ሰው እንደፈለገ መጥቶ አይነካሽም፣ ሰውነትሽን ቀዶ ማየት አይችልም። የተፈቀደላቸው ሰዎች አሉ። አስፈላጊውን ትምህርት የተማሩ ሰዎች አሉ። እነሱ ናቸው ወደ ሰውነታችን even እንዴት ነው ይሄ ሰው ተምሯል ብለን ባንጠይቅም በቃ የተማረ ሰው የሚሰራበት ቦታ ላይ እየሄድን ነው የምንታከመው። በጣም የትምህርት አስፈላጊነት አጠያያቂ አይደለም። ሁለተኛው ደግሞ ሰው ለመኖር ምግብ መብላት አለበት። ግን ከዛ በተጨማሪ መጠጥ ውሃ የሚባለው ነገር እሱን አስቀምጠሽ ምንም የምታደርጊው ነገር የለም። አስቢው የገበሬውን ህይወት፣ ይዘራል፣ ያጭዳል፣ ከዛ በኋላ ሄዶ እሱን ይሸጣል። መልሶ ትንሽ ለዘር መግዣ፣ ለልጆች የሚሆን ነገር፣ በቃ ይሄ ነው የብዙ ሰው routine ማለት ነው። እናቶችን ያቸው ትልቁ ስራቸው ከብዙ የቤት ውስጥ ስራ ጋር በተገናኘ ትልቁና ከባዱ ስራ ውሃ መቅዳት ነው። በዚህ ጉዳይ ላይ በጣም መሰራት አለበት። ከዛ ጋር ደግሞ ተያይዞ የሴቶች ንጽህና ወይም ይሄ sanitation አለ። በአጠቃላይ ይሄ ሁላ ነገር WASH ይባላል። Water sanitation and hygiene ወይም ደግሞ ንጹህ የመጠጥ ውሃ አቅርቦትና ንጽህና ላይ የሚሰራ ደግሞ ሁለተኛ ፕሮግራም አለን ከ quality education ወይም ጥራት ካለው ትምህርት ቀጥሎ ማለት ነው። ይሄ ለእኔ በጣም personal ም ጭምር ነው። Honestly ካየሽው ገጠመኞችም አሉኝ። አሁን እንደው ጊዜ ስለሌለ አላነሳውም። አንድ ሰው እንደዚህ ቆመን እንደዚህ እያወራን ነስር ቢነስረው አፍንጫው ላይ ወይ የሆነ ነገር ቢመታው we'll rush him or her to hospital፣ ወደ ሆስፒታል ነው እያሯሯጥን የምንወስደው ያን ሰው ማለት ነው። Imagine እንግዲህ የኛ እናት የሆኑ የኛ እህት የሆኑ ሰዎች bleed እያደረጉ ቢያንስ የወራቸውን አንድ ሶስተኛ ያሳልፋሉ። አስቢው እና ዞር ብሎ የሚያያቸው ሰው የለም። አንዳንዶቹ አቅም አላቸው፣ መግዛት ይችላሉ። ጭራሽ ለመብል የሚቸገሩ፣ ምን በልቼ አድራለሁ የሚሉ ሰዎች ይሄን ነገር ጭራሽ ማሰብ አይችሉም። ግን ከሰውነት ክብር ዝቅ ሊያደርጋቸው አይገባም። ይሄ ነገር ጥያቄ ራሱ መሆን የለበትም። እኛ በምንችለው አቅም ጀምረን ይህን በጎነት ደግሞ እያስፋፋን ኢትዮጵያ ላይ ከቻልን ደግሞ አፍሪካ ላይ ቀጥሎም ሌላም አህጉራት ላይ ችግር የማይሆንበት ደረጃ ላይ እስኪደርስ ድረስ መስራት እናስባለን ማለት ነው። So ይሄ ሁለተኛው ነው። ሶስተኛው ደግሞ women and youth empowerment የሚባለው ነው። ወጣቶችንና ሴቶችን በቃ ማብቃት፣ empower ማድረግ ማለት ነው። እሱ ላይ በተለይ እንደ ሀገር እንደ አህጉርም በጣም ትልቅ ክፍተት የሚታይበት ቦታ ነው ወይም ደግሞ ዘርፍ ነው ወይም መርሃ ግብር ፕሮግራም ነው። እዚህ ውስጥ አስቢው ስንት ወጣት ራሱን እያጠፋ እንደሆነ፣ ስንት ሰው ጭንቀት ውስጥ እንዳለ። እንደው ከተማ ላይ ያሉትን እንኳን አስቢ። ገጠር ላይ ቢከፋ ሂድና እረስ ይባላል። ቢከፋ እረኛ ጠብቅ ይባላል። ቢከፋ ዘመድ ጋር ሂድና ተቀጠር ይባላል። እንደው ሳይሻል አይቀርም እላለሁ ይሄ ስራ አጥነቱ ገጠር ላይ በተለይ ከተማ ቀመስ የሆኑ ቦታዎች ላይ አይተሽ ከሆነ ሴቶች ላይ በጣም ይበረታል፣ ግን ወንዶችም በጣም ይጨናነቃሉ። አስቢው ኪስሽ ላይ ምንም ገንዘብ ሳይኖር ለትራንስፖርት አስራ ምናምን አመት ያስተማረሽን ቤተሰብ መልሰሽ የታክሲ 10 ብር አለ 20 ብር ዛሬ ብቻ እያልሽ፣ እነሱም እየተሳቀቁ አንቺም ከዛሬ ነገ ስራ አገኘህ እያሉ የተጨነቁ ቤተሰቦች የሚያልፉትን ህይወት አስቢው ምን ያህል አስከፊ እንደሆነ። ሰው ወንጀል ውስጥ አንዳንዴ ወዶ አይደለም የሚገባው።
የተለያየ አይነት ሱስ ውስጥ ወይም ሱስ ተጠቃሚ የሆኑ ማህበረሰብ ውስጥ፣ ሱስ ተጠቃሚ የሆኑ ማህበረሰብ ውስጥ ወዶ አይደለም የሚገባው። በቃ እነዚህን ድምጾች ለመሸሽ ነው። ሴቶች ጋር ብታይ የተለያየ አይነት እነሱን የማይመጥን ህይወት ውስጥ የሚገቡት ፈልገው አይደለም። በቃ ማምለጫ መስለው እንቁልልጭ ቢሏቸው ብዙ አጋጣሚዎች፣ አማራጮች ይመጡላቸዋል። እና እዚህ ላይ የራሳችን የሆነ ነገር መስራት አለብን። አይዞን ፋውንዴሽን እንግዲህ እነዚህ ነገሮች መስራት አለብን ብሎ ነው እንግዲህ ሶስቱ ነገሮች ላይ የሚሰራው። ወዴት መሄድ ይፈልጋል የሚለውን ቶሎ ላንሳልሽ። በቅርብ ጊዜ ውስጥ፣ በቅርብ አመታቶች ውስጥ እዚሁ ኢትዮጵያ ላይ በጥራት ያለው ትምህርት ጋር በተገናኘ ትልልቅ ስራዎች መስራት ይፈልጋል። ጥራት ያለው ትምህርት ጣራና ግድግዳ የሌለበት ቦታ ላይ አይመጣም። በቃ የራሱ የሆነ ከባቢ ወይም environment ይፈልጋል። ትምህርት ራሱ ለትምህርት የሚመጥን ቦታ ያስፈልጋል። አንድ ንጹህ ምግብ ቆሻሻ ቦታ እንደማይበላ ሁሉ ጥራት ያለው ትምህርት ደግሞ ጥራት ያለው ቦታ ነው ማግኘት የሚቻለው። በቃ።
ስለዚህ ከ infrastructure ጋር የተገናኙ
ትክክል። በቃ infrastructural development የሆኑ ስራዎችን ወይም school facility ዎችን መገንባት ነው መፍትሄው። እነሱን ደግሞ empower ማድረጉ ብዙ ውስብስብ አይሆንም የዛን ያክል ማለት ነው።
እያየው ነበር የሆኑ ቪዲዮዎች፣ ከተቻለ እዚህም ላይ ለማስገባት እንሞክራለን እና ትንሽ እስቲ እሱን ነገር አንስተን።
Okay, thank you። አዎ፣ ከዚህ ጋር በተገናኘ እንዴት እናድርግ ብለን መጀመሪያ የተነሳን ሰዓት ላይ እጃችን ላይ ምን አለ? በቂ የሆነ የ engineering እውቀት አለ፣ ችሎታ፣ ልምድ አለ። እሱን ለምን ገጠሩ ላይ ላሉ ሰዎች በነጻ ዲዛይን ለምን አንሰራላቸውም? በዚህ አጋጣሚ አሁንም ገጠር ላይ ላሉ ትምህርት ቤቶች በነጻ ነው አይዞን ፋውንዴሽን ዲዛይን የሚሰራው፣ እርዳታ በትክክል ለሚያስፈልጋቸው ማለት ነው። እና ወደ ወርበጬ የሚባል አንድ ጉራጌ አካባቢ ያለ ትምህርት ቤት ነበር ሄደን ያየነው። ብዙ research አድርገን ነው እዛ ጋር ሄደን ያጠናነው፣ ማነው ሄደን ቦታውን ያገኘነው። እና እጅግ በጣም የሚያሳዝኑ community ዎች ነበሩ። አንጀት ይበላል። በቃ ያየነው ነገር በጣም የሚያስከፋ ነው። አገር ውስጥ ሰው የለም እንደ የሚያስብል ነው። እንግዲህ የዚሁ አካባቢ ተወላጆች አሉ፣ ትልልቅ ቦታ የደረሱ ሰዎች፣ እና ዞር ብሎ የሚያዩ የለም። እንደውም አሁን ከዛም ተባብሶ እንዳለ ትምህርት ቤቱ አይቻለሁ። Literally ሊወድቅ ደርሷል። Bend አድርጓል ትምህርት ቤቱ። በፎቶ እንዳሳየውሽ የተወሰነ በቃ በጣም ሁለት ሶስት ሰው መጥቶ ቢጫነው ይወድቃል። 600 በላይ ተማሪዎች የነበሩት ትምህርት ቤት 425 ተማሪዎች ቀርተውበት ነበር። አሁን ደግሞ እንደሰማሁት የዛሬ 15 ቀን ደረጃው ተቀንሶ እነሱ ትምህርት ቤቱ ክፍሎች አገልግሎት መስጠት ስለማይችሉ የሚችሉት ተመርጠው ከ1 እስከ 4 ብቻ ትምህርት ቤት እንዲሆን፣ ከ8 የነበረው ቀርቶ እንዲታጠፍ እንደተወሰነ ሁላ ሰምቻለሁ። ና ስናይ በቃ አልቻልም። አሁን እኛ እጃችን ላይ ምንም ብር የለም። ይሄን ነው መስጠት የምንችለው፣ ዲዛይን እናደርግላችኋለን። ግን ከዚህ የተሻለ ነገር ለማድረግ ቃል እንገባላችኋለን፣ የተሻለ ነገር ለመስራት እንደምንሞክር ቃል እንገባላችኋለን ብለን ተመለስን። አንዳንድ ስራዎች እየሰራን ነው ከእሱ ጋር በተገናኘ፣ ግን በጣም ብዙ ብር ይፈልጋል፣ ብዙ አቅም ይጠይቃል። እንደኛ እንደ ጀማሪዎች ያኔ አልቻልም ነበር። አሁንም ግን ይሄ ትምህርት ቤት መስራት የሚባለው ወይ ደግሞ Ethiopia Deserves የሚባል ፕሮጀክት ነው ያለን። ኢትዮጵያ ይገባታል፣ ጥሩ ትምህርት ቤቶች ይገባታል የሚለውን ሀሳብ አስበን ነበር የጀመርነው። አፋር ላይ አሁን የዛሬ 3-4 ሳምንት አካባቢ በአይዞን ታሪክ በቃ የመጀመሪያ የሆነውን ትንሽዬ ትምህርት ቤት አፋር መሀል በረሃው ላይ፣ በቃ ወደ አራቱም አቅጣጫ ብታይ ምንም አታገኝበት በረሃ ላይ ያሉ አንድ community ዎች ነበሩ። ከቦታ ቦታ የማይንቀሳቀሱ community ዎች፣ ለእነሱ በስጦታ ሰጥተን ጨርሰን ተመለስን ማለት ነው። እና አዎ፣ የመጀመሪያ ትምህርት ቤት፣ የልጅነት ትልቁ ህልሜ በቃ ትምህርት ቤት መስራት ነበር። አንደኛው ህልሜ እውን ሆኗል ማለት ነው። በምፈልገው ልክ ባይሆንም ገና ደግሞ ከዚህ በኋላ ይሆናል። ከእሱ ደግሞ ጋር በተገናኘ እየሰራን እያለ እንግዲህ ሀገራችን ላይ ያለውን ጦርነት የምታውቂው ነው፣ ተነሳ። አዎ፣ እኛ የዚህ ነገር አካል አይደለንም፣ እዚህ ውስጥ ምንም እጃችን የለበትም። ግን ዝም ብለን ደግሞ ተመልካች መሆን አንችልም። የመፍትሄው በቃ partaker ወይም በቃ ድርሻችንን መውሰድ አለብን አለን። ከጦርነት ወደ ትምህርት የሚል campaign ጀመርና ሌላ ፕሮጀክታችን ሆነ ማለት ነው። የተጎዱት፣ በሰዓቱ የተጎዱት ከዚህ ጦርነት ጋር በተገናኘ ሶስቱ አካባቢዎች ማለትም ትግራይ፣ አማራና አፋር ላይ የነበሩትን ሶስት ቦታ ላይ እኩል ሳናዳላ ትምህርት ቤት መረጥን። የትግራዩ ባለፈው October ላይ አለቀ። በዚህ አመት ትምህርት እንዲጀምሩ ረዳናቸው እና ወደ 150 የሚበልጡ ልጆች እዛ አካባቢ ተመዝግበው ጠበቁን። እንደው ለጊዜ ስል ነው ማልነግርሽ፣ ረዥም process ነበረው እሱን ራሱ ማግኘት። ምክንያቱም ህዝቡ በጣም ተስፋ ቆርጦ ነበር። እንደሰማሁት ከሆነ የመማር ሞራል የለውም። ወደ እርሻው፣ ወደ እረኝነቱ፣ ወደ ሌላ ህይወት መግባት ነው የሚፈልገው። እና ለዛ ስራ እየተዘጋጀን የሰማሁት በአካልም ደግሞ ያየሁት ነገር በጣም የሚረብሽ ነበረ። ልጆች ስኳር መጠቅለያ ወረቀት ሄደው ይለምኑ ነበር ከትምህርት ቤት፣ ከሱቆች ይቅርታ፣ ለትምህርት ቤት input እንዲሆን ወረቀት ጀርባው የተጻፈበት አንዱ side ብቻ ያልተጻፈበት እየለመኑ እሱ ላይ ጽፈው ይመጡ ነበር። ካርቶኑን እንደዚህ ይሄ የእቃ ማሸጊያ ካርቶን እንደዚህ እሷን ልጠው እሱ ላይ ይማሩ ነበረ። በቃ እዚህ ላይ ወደ ነገር ማድረግ አለብን ተባባልን። አንድ የተጎዱ አካባቢዎችን ስንጠይቅ research አደረግን። በኋላ ላይ አንድ በጣም የተጎዳ እንደ መሆኒ የሚባል ቦታ ላይ አዲ ሀቢ የሚባል ትምህርት ቤት አየን። Physically ትምህርት ቤቱ ላይ ጣራው ላይ ግድግዳዎቹ ላይ ብዙ የጥይት ምልክቶች አሉ። በደንብ ተበሳስቷል፣ ተጎድቷል በጣም። እዛ ቦታ ሄደን ለአመት ሙሉ የሚያስፈልጋቸውን ወደ ከ10,000 በላይ ህዝብ እንዳለቀ ነው እዛ ተራራ ላይ ሰማነው። ለአመት ሙሉ ያስፈልጋቸዋል ብለን ያሰብነውን trauma healing የመጀመሪያው በቃ በቂ ባይሆንም፣ ጭራሽ በቂ ባይሆንም ግን ለትንሽ ቀናት ብቻ ለልጆቹ ለብቻ፣ ለእናትና ለአባት እና ለመምህራን ለብቻው የ trauma healing ወይም የአእምሮ ልብ ይቅርታ የምንድን ነው የሚባለው trauma healing በቃ ባጭሩ ወይ ደግሞ የልብ ቁስል ፈውስ ማለት ነው። የልብ ቁስል ፈውስ ሕክምና እንዲያገኙ ባለሙያዎች አመቻችተን፣ የሰለጠኑ በጣም ጎበዞች የእነሱን ቋንቋ የሚናገሩ ሰዎች አመቻችተን ሄድን ማለት ነው። በጣም ደስተኞች ነበሩ። በጣም አንቺም አይተሽዋል ቪዲዮቹ ላይ። ከዛ ግን እሱ ብቻ አይደለም፣ ለነዛ ላልኩሽ ልጆች ቀስ በቀስ ነው ሁላ እየተመዘገቡልን የመጡት። ለእነሱ ሁላ ለአመት የሚያስፈልጋቸውን ደብተር፣ እስክሪብቶ፣ እርሳስ፣ መቅረጫ፣ ላጲስ፣ ማበጠሪያ፣ ጥፍር መቁረጫ፣ ትንንሽ white board ኦች ከ duster ና ከ marker ጋር፣ ለስፖርት የሚሆኑ መዝናኛዎች እንደ ገመድ፣ ኳሶች፣ ሌሎችም ነገሮች፣ ለአስተማሪ የሚሆን ጋዋን አደረግን። ከዛ በተጨማሪ ደግሞ ዩኒፎርም እዛ ቀበሌ ላይ ገብቶ እንደማያውቅ ነበር የነገሩን። የመጀመሪያ ነበርን ዩኒፎርም ለእነሱ ለመስጠት። እግዚአብሔር ቢፈቅድ አሁንም መስከረም ላይ እንደግመዋለን። ለ3 አመት ህዝቡ በደንብ እስኪያገግም ድረስ ሶስቱም ክልሎች ላይ ይህን ፕሮጀክት እንደግመዋለን ማለት ነው። እና ትግራይ ላይ የተሰራው የነበረ አሁን ደግሞ ትምህርት ቤቱን ልንሰራ ስንሄድ በአንድ ጊዜ ሶስት ፕሮጀክት ነው ለሎጂስቲክ እና ለሌሎች ነገሮች እንዲመች በአንድ ጊዜ አመቻችተን ሶስቱንም ፕሮጀክት team ተከፋፍለን እሱን ሰርተን ነበር የመጣነው። በተለይ ሁለቱ ትልልቅ ፕሮጀክቶች ነበሩ። እንዳልኩሽ ትምህርት ቤቱን ሰራን። ትምህርት ቤቱን ሰርተን ወደ ሌላ አንድ ዳርሳ ጊታ የሚባል አፋር ላይ እጅግ በጣም የተጎዳ በመድፍ በተለያየ መሳሪያ የተደበደበ ትልልቅ መሳሪያ የነበረበት፣ ልጆች ደግሞ አንዳንድ ቦታ ላይ በግልጽ በተለይ መመገቢያ አዳራሻቸው ወይም ቦታቸው ላይ ምናልባት በምስሉ ላይ እንደምታዩ በከሰል ልጆቹ sniper፣ ታንክ ስለዋል፣ አእምሯቸው ከመጎዳቱ የተነሳ ማለት ነው። ህጻናቶች የአራትና የአምስተኛ ክፍል ልጆች በከሰል ነጭ ግድግዳ ላይ በከሰል አድርገው ተዋጊ የሆኑ በአይናቸው ያዩትን ተዋጊዎች የሚይዟቸው መሳሪያዎች ሁላ sniper፣ እኔ ስማቸውን ሁላ አላቅም። በቃ ብዙ አይነት በጣም በጣም ብዙ አይነት በአይናቸው ያዩትን ስነ ልቦናቸውን የጎዳውን ነገር ሁሉ አንድ በአንድ ስለው ነበር ያየነው። February አካባቢ ላይ በአካል እኔም ሄጄ አይቼ ነበረ ፕሮጀክቱ ከመሰራቱ በፊት። ልብ የሚነካ ነው በእውነት። በጣም ቅር ብሎኝ ለምን ይሄ ሆነ? ጭራሽ እጥረትም አለብን እንደ ሀገር፣ ያለው ደግሞ መፍረስ የለበት። ይሄ ትልቅ ትምህርት ቤት ነበር ደግሞ እስከ ስምንተኛ ክፍል ልጆች የሚማሩበት ነበር። እዛ ላይ የነበረውን ቁጥር አሳድገን ነበር አሁን የሄድነው። እዛ almost ከ340 አካባቢ የሚደርሱ ልጆች ነበር። አሁን አቅማችንንም በደንብ አደራጀን። እግዚአብሔር ከምነግርሽ በላይ በጣም በሚገርም ሁኔታ ረዳን ሁላችንንም። በቃ ኬት ኬት መጣ ሳይባል በጣም ለመንን፣ ለፋን።
ኤግዚቢሽን ያዘጋጁልን ሰዎች ነበሩ። በዚህ አጋጣሚ ገናዬ እሸቱን ማመስገን በጣም ፈልጋለሁ። እሷ ስዕል ስራዎቿን ኤግዚቢሽን አቅርባ፣ አብራን fundraising አዘጋጅታ፣ Studio 11 የሚባልም ደግሞ ኤግዚቢሽን፣ ማነው፣ art gallery ነበር። እነሱም ፈቅደውልን ሌሎችም አንድ ላይ ሆነን ከሱ ያገኘነውን ከዚህም ከዛም ከዚህም ከዛም አድርገን ፕላኑን አተልቀን፣ እኔ ትንሽ ambitious ነኝ፣ lead ሳደርግ ግራ ይገባቸዋል። Account ኣችን ውስጥ 20,000 ብር የለም። የ800 የ900 ሺህ ብር ፕላን ነበረ ያወጣነው። በቃ ዥዋዥዌ ያስፈልጋቸዋል። በቃ ለእነሱ መረብ ኳስ ከነ pole ኡ ከነ ኳሶቹ ሙሉ ማሊያ ያስፈልጋቸዋል፣ እንደዚህ ያስፈልጋቸዋል ብዬ እንጽፍ ነበረ ፕላን ስናወራ፣ proposal አብረን ስንሰራ ማለት ነው። እና ባዶ ነበር እጃችን። እና በሚገርም ሁኔታ እኔ እስካሁን ይገርመኛል ካለፈ በኋላ ምንም ነገር ሳይጎድልብን በቃ 95% በላይ ማለት በሚቻል ሁኔታ በጣም ተሳክቶ በጥሩ ሁኔታ እሱ ፕሮጀክት ተሳካ። ማለትም 350 ለሚደርሱ ልጆች ሙሉ ዩኒፎርም ለሁሉም፣ ሙሉ ደብተር፣ አሁን አዲሱን አመት ሲጀምሩ በአዲስ ደብተር ነው የሚጀምሩት። እስክሪብቶ፣ እርሳስ፣ መቅረጫ፣ ላጲስ፣ ማበጠሪያ፣ የተረት መጽሐፍቶች ትግራይም ላይ ሰጥተን ነበር። ከእንደገና ለ library ዎቻቸው በግል በነፍስ ወከፍ የሚሰጥ ተረት መጽሐፍና library ያቸው ውስጥ ወይ ደግሞ የሚያነቡበት ቦታ ላይ የሚቀመጠው መጽሐፍቶችን፣ ገመዶችን፣ trauma healing session፣ ከዛ በተጨማሪ ማሊያ ወደ 40 የሚሆኑ ለሴቶች፣ ለወንዶች የሁለት እግር ኳስ ቡድን team የሚወጣው፣ blackboard ኦች፣ duster ኦች፣ ቾክ ለ3 አመት ድረስ የሚሆን ማለት ነው። መረብ ኳስ እንዳልኩሽ ሙሉ መረቡን፣ pole ኦቹን፣ ኳሶቹን፣ የእግር ኳሶችን በቃ ለአመት ሙሉ የሚያስፈልጋቸው ነገር ካደረግን በኋላ February ላይ ይሄ ነበረ plan ኣችን፣ original plan ኣችን። ሳየው ይሄን ግን ብቻ አድርገን መመለስ በቂ አይደለም። እነዚህ ልጆች አሁን የሚማሩት ጣራው በተከፈተ የጥይት ምልክት ብቻ ባለበት ትምህርት ቤት ውስጥ ነው እየተማሩ ያሉት። አሁንም imagine አእምሯቸው ውስጥ ያለውን ቂም፣ ቁጣ አስቢው። ያ መረጋጋት አለበት፣ ሰላም መውረድ ነበረበት። እና በ trauma healing በ game therapy ውስጥም ስናደርግ የነበረው እሱ ነው። በቃ እንደምታየው ምስሉ ላይ በቃ ብዙ አይነቱ ጨዋታዎች ወደዛ ነበር የሚሄዱት። ለምሳሌ ዳርሳ ጊታ ነው ቦታው ስሙ። ዳርሳ ጊታ የፍቅር ቦታ የሚባል ጨዋታ አምጥተን ነበረ። ስለ ፍቅር እና አንድ ላይ ስለ መጠራራት የሚያሳይ አይነት game በጨዋታ ተደርጎ የሚሰጥ ማለት ነው። እነሱም በጣም የሚወደዱ ሰዎች ነበሩ። በተለይ ወጣቶቹና ልጆቹ በጣም አብረው ነበሩ። የገጠሙ ብዙ challenge ኦች ነበሩ። እኔም በግሌ አይተሻል ቪዲዮ ላይ፣ በግል እኔም በተለይ ትምህርት ቤቱን ስንሰራ መሀል በረሃ ነው። Almost ምሞት መስሎኝ ነበረ በእውነት። ጊንጥ እንዳየሽው ቪዲዮ ላይ ጊንጧንም አይተሻታል በፎቶ፣ ነድፋኝ ነበረ እና በጣም ያም ነበረ። ወደ 4 ቀን ሙሉ በቃ መታገስ፣ እንዴት ነው ይሄ በር ቀርጥፎሽ ማይቆም ስሜት የለም። እሱ ስሜት 3 ቀን 4 ቀን ሳትነኪው የተወሰነ አብጦ በቃ በጣም ያም ነበር። ስራ አላቆምንም። Because እኔ ካቆምኩኝ ልጆቹም ይደናገጣሉ ብዬ በጨርቅ አስሬ አብሬያቸው ጭቃ ስለጥፍ፣ አብሬያቸው ስራውን ሁሉ ስንሰራ አብረን ነበርን። ትምህርት ቤቱ ተሳካ። ሁለተኛው ያደረግነው የጥይት ምልክቶቹንና በመድፍ የተመቱትን ቦታዎች መደፋፈን ነበረ። እሱ ብቻ አይደለም፣ ከዚህ ቀለም ደግሞ አስመርተን ሄድ ነው። ሁሉንም አይነት የብረት ቀለም ለግድግዳው ለምኑ የሚሆን ማለት ነው። እሱን ከወጣቶቹ ጋር ሆነን አንድ ላይ ቀባነው። ትምህርት ቤቱን አዲስ ስዕል ሳልንበት፣ ምንም አይነት የጦርነት ወሬ እንዳይኖር ማለት ነው። ከዛ በተጨማሪ ደግሞ ቅድም ያወራነው ከጦርነት ጋር በተገናኘ ልጆቹ የሳሉትን ስዕል ያለበትን መመገቢያ ቦታቸውን አዳራሽ ሙሉን ነጭ ቀብተን በእጃቸው ሁሉም እዛ አካባቢ ላይ ያሉ ሰዎች አስተማሪዎቻቸውን ጨምሮ እጃቸውን አሻራ ወይም ደግሞ ምልክት እንዲያደርጉ አድርገን ሙሉ ግድግዳውን ከሞላን በኋላ ዳርሳ ጊታ የፍቅር ቦታ ብለን፣ የጦርነት የነበረውን ቦታ ዳርሳ ጊታ የፍቅር ቦታ ብለን ለጥፈንበት የፍቅር ቦታ እንዲሆን promise ተገባብተን ብዙ ነገር ከልጆቹም ጋር ከአካባቢም ጋር አውርተን፣ በእርግጥ ስራችንን በፈለግነው ልክ እንዳንሰራ የሚያደርጉን ብዙ አይነት challenge ኦች ነበሩ። እዚህ ጋር አሁን ማንሳት ስለማልችል ነው የገደቡን። ግን በዛ ውስጥም ሆነን ተቋቁመን እግዚአብሔር ረድቶን በጣም አልፈን እሱን ሰራን። ከዛ በተጨማሪ ትማር የሚባል ፕሮጀክት አለን። የካ ተራራ ላይ ወይም የካ Primary School የሚባል አለ ከ British Embassy፣ ማንም ሄዶ ማየት ይችላል። ከወር እስከ ወር የሚያስፈልጋቸውን የ sanitary pad ለሁሉም ለሚፈልጉ ሁሉም ሴቶች፣ ትማር የተባለው እሷ ትማር፣ ሴቷ አታቋርጥ፣ ትማር፣ እኛ እናግዛት፣ እኛ እሱን ጭንቀት እኛ እንጨነቀው ብለን ወስደን እሱን እያደረግን ነው።
በ sanitary ምክንያት አትቅር፣ በጣም
ከዛው ጋር በተገናኘ ደግሞ አሁን WASH ላይ ነው ምልሽ፣ ደግሞ ለድንገት ደግሞ የሚባል ፕሮጀክት አለን። ይሄ ደግሞ ብዙ አዲስ አበባ ላይ አቅም እንኳን ኖሯቸው አንዳንዴ ረስተው የሚመጡ፣ sanitary pad ድንገት ሲያጡ ለድንገት ተብሎ የተቀመጠ አስተማሪዎቻቸው ጋር በቂ sanitary pad ኦች እናስቀምጣለን። እየወሰዱ እሱን መጠቀም ይችላሉ ማለት ነው ድንገት በሚመጣ ሰዓት። ከዛ በተጨማሪ የዘረዘርኳቸው ነው፣ ቶሎ ልጨርስልሽ። ከቤት ወደ መሬት ደግሞ የሚባል ፕሮጀክት አለን። ከቤት ወደ፣ ይቅርታ፣ ከመሬት ወደ ቤት።
ከመሬት ወደ ቤት።
ከመሬት ወደ ቤት የሚባል ፕሮጀክት አለ። የውሃ ፕሮጀክት ነው። ጉራጌ ላይ አሁን በዚህ አመት አልቆ መጨረሻ ላይ እናየዋለን ብዬ አስባለሁ። የውሃ ጉድጓድ ነው። ምንድን ነው ይሄ ፕሮጀክቶች ወይም ከመሬት ወደ ቤት? ብዙ ጊዜ አይተሽ ከሆነ እኛ ቤት አሁን አንቺ ከመሬት ቀጥታ በቧንቧ ተደርጎ ወይም ከሌላ ቦታ ቀጥታ ወደ ቤትሽ ነው የሚመጣው። እነሱ ግን መሀል ላይ ረጅም የሚያለፋ process አለ። እሱን ማስቀረት ነው አላማችን።
ውሃ አቅርቦት እንዲያገኙ
ውሃ አቅርቦት ነው፣ ግን ከጉድጓድ የሆነው ውሃ ከመሬት ቀጥታ ወደ ቤታቸው እንዲገባ የሚያደርግ ነው። ትልቁ ደግሞ ሌላው ፕሮጀክት ሺካን የሚባለው ደግሞ women empowerment ስር ያለ ፕሮጀክት አለን። ሺካን ላይ ምንድን ነው የሚደረገው? ሺካን ላይ ምንድን ነው የሚደረገው? ወደ 45 የሚሆኑ recently በጣም በቅርብ ተመርቀው የወጡ ወጣቶች ሴቶች ናቸው። 10ሩ ቦታ የተሆነው ለአካል ጉዳተኞች ነው። በቀረው ደግሞ ሌሎቹ ልጆች መጥተው ለ3 ወር የሚሆን ከአሜሪካ ኤምባሲ ጋር አብረን ነው የምንሰራው። እዛ ነው ሙሉ ስልጠናውን የሚወስዱት፣ በተለይ ሰኞና ሮቦችን። በዛ ጊዜ ውስጥ በጣም ታዋቂ የሆኑ፣ በጣም ትልልቅ ተጽዕኖ የፈጠሩ ሰዎች እየመጡ ልምዳቸውን share የሚያደርጉበት፣ ስኬታማ ተቀጣሪነት employability እና ስራ ፈጠራ ደግሞ entrepreneurship የሚባለውን በግማሽ በግማሽ አንድ ወር ተኩል አንድ ወር ተኩል አድርገን ስናስተምራቸው ቆየን። Successful ነበረ። ወደ 16 ልጆች ስራ አግኝተዋል ከ45 ውስጥ። ወደ ሰባት የሚሆኑት ደግሞ መጨረሻ ላይ ቢዝነስ ውድድር ነበረ። የ business idea ቸውን ቢዝነስ ፈጥረው እሱን ታዋቂ የሆኑ ዳኞችና investor ኦች አምጥተን ለእነሱ አሳይተው ተወዳድረው ከዛ ውስጥ የተመረጠ ፕሮጀክት ደግሞ ከ1.5 ሚሊዮን ብር በላይ መነሻ ካፒታል እንዲፈቀድለት ሆኖ ማለት ነው። እና ቢዝነሳቸውን ሊጀምሩ አሁን እየተሯሯጡ ነው to the best of my knowledge። ይሄን እያሰፋን እያሰፋን አዎ፣ ሌሎችም ብዙ ፕሮጀክቶች አሉ።
በ picture አይቻለሁ።
አሁን ጊዜ ስለማይበቃ ነው እንጂ ወደ 14 ፕሮጀክቶች ላይ ነው እየሰራን ያለ ነው። እነዚህ ነገሮች ማስፋት ነው አላማችን። ደግሞ ከኢትዮጵያ ተነስቶ ዓለም ሁሉ ላይ የሚደርስ ተቋም መሆን ነው። Honestly ኢትዮጵያ በመቀበል ነው የምትታወቀው፣ በመስጠት አትታወቅም። ኢትዮጵያ በመለመን ነው እንጂ በማበርከት አትታወቅም። ብዙ ጊዜ ያን ታሪክ እኔና ከኔ ጋር አብረው ያሉ ወጣቶች ሆነን በቃ መቀየር ነው። ኢትዮጵያ ላይ ተወልዶ ኢትዮጵያ ላይ ተነስቶ ዓለም ላይ ሁላ እየሄደ ከባባድ የሆኑ ፈተናዎችን የሚጋፈጥ፣ ቀዳዳዎች የሚሞላ ትልቅ ድርጅት እስኪሆን ድረስ።
መነሻው ከኢትዮጵያ የሆነ።
መነሻው ከኢትዮጵያ የሆነ፣ ወደ አፍሪካ፣ ወደ ኤዥያ እያለ የሚሰፋ ድርጅት መሆን ነው። በእግዚአብሔር ጊዜ እንግዲህ ሲሆን እናየዋለን። በእርግጠኝነት ይሆናል።
ይሆናል። በጣም እግዚአብሔር ይመስገን።
አሜን።
I know ፕሮጀክቶች ላይ ስንደርስ እንደ ተቻኮልን እንደ ከሰዓት አንጻር፣ ግን እንዳልከው ከኢትዮጵያ መነሻ ያደረገ ደግሞ ይሄ ሰማይም አይደለም ከእግዚአብሔር ቤት አይዞን የሚል ሰው፣ አይዞን የሚል ፕሮጀክት የሚይዝ፣ ብርሃናችሁ በሰው ሁሉ ፊት ይብራ እንደሚል እኛም በተጽናናንበት በረዳን ጌታ እንደዚህ አይነት ነገሮችን ይዞ የሚወጣ ወጣት መኖሩን ማሳየት ደግሞ የኔ ደግሞ vision ነው እሱ።
ችግር የለም።
እና ለዛ በጣም success ነው ለእኔ።
Thank you በጣም። I'm honored
እዛኛው top ላይ ደርሰህ ደግሞ እንደ group ም ደርሳችሁ እንደምንገናኝ በጣም አምናለሁ። ብዙ honestly በ podcast ከሰራኋቸው ቪዲዮዎችም በጣም እንትን ተጨባጭ በሆነ ቪዲዮዎች፣ picture ኦች፣ ብዙ interview ዎች ውስጥ የእናንተን journey ለማየት ሞክሬያለሁ። በጣም tangible ነው። ስለዚህ ከእግዚአብሔር ቤት የወጣ ለምድር ሁሉ፣ አንተ ከኢትዮጵያ መነሻ እንዳልከው ከጌታ ቤት ደግሞ ከዚህ ምንጭ የመጣ የሃይማኖት፣ የዘር፣ የምን ልዩነት የሌለበት ስራ የሚሰራበት ነገር መታየት አለበት፣ ወደፊት መምጣት አለበት። እና to detail ደግሞ ስለ አይዞን ፋውንዴሽን የሚያውቁበትን፣ engage የሚያደርጉበትን የ social media platform ኦቻችሁን፣ እርዳታ ማድረግ ለሚፈልጉ ሰዎች ስልኮቻችሁን እኛም እዚህ ዩቲዩብ ስር ለማስቀመጥ እንሞክራለን።
Thank you በጣም።
በጣም ደስ ብሎኛል። ድንቅ ቆይታ ነበረን እና እንደዚህ የረዳህን ጌታ ግን ሌሎቹን የምጠይቀው ዝም ብሎ በንግግር እንዲያመሰግኑ ነው።
እኔም በጣም አመሰግናለሁ።
አንተ በዝማሬ ነው ታመሰግነው።
እሺ፣ ደስ ይለኛል።
ምትለን ነገር ካለ እግዚአብሔርን አመስግነን ዘምረን እንጨርሳለን።
እሺ፣ ደስ ይለኛል። ምለው ነገር በጣም ብዙ ምለው ነገር አለ፣ ግን መድኃኒቱ አጠገቡ ሆኖ የሚታመም ሰው ነው የምንመስለው ብዙዎቻችን ህይወታችን ሲታይ፣ በተለይ እኛ አማኝ የምንባለው ማህበረሰብ ውስጥ ደግሞ የምንኖር ማለት ነው። የአንዳችን መፍትሄ አጠገባችን ያለው ሰው ሆኖ እያለ ማያስፈልገንን እንኳን መድኃኒት አውጥተን መስጠት ሰነፍ ስለሆንም ብቻ በጣም መድረስ ካለበት በላይ ወይ ደግሞ መድረስ የሌለበት ብዙ ጉዳት እየደረሰ ነው ያለው። እና እባካችሁ እንስጥ ነው ምለው። እንስጥ ስል ሰው ቶሎ ብሎ ገንዘብ ሊያስብ ይችላል፣ ግን ብዙ የሚሰጥ ነገር አለ። ጆሮ እንስጥ ለሰዎች። ማንፈልገውን ነገር እንኳን የሚፈልጉ ሰዎች አሉ። ለእኛ ምንም አያስፈልገንን ነገር እነሱ የሞት የሽረት አድርገው የሚጠብቁ ሰዎች አሉ። አንቺ በልተሽ ያስተረፍሽ ምን ያደርግልሻል? በሱ ግን ብቻ በቃ የሚኖሩ ሰዎች ደግሞ አሉ። እና እሱን ቁም ነገር ማድረግ ነው ትልቁ የቤት ስራችን ብዬ አስባለሁ። ደግሞ እኛ ዓለም ጋር እንሂድ ስንል ኢትዮጵያ ላይ ችግር ጠፍቶ አይደለም። እነሱም ደግሞ የውጭዎቹም ደግሞ እኛ ጋር ሲመጡ አገራቸው ላይ ችግር የሚባለውን ድራሹን አጥፍተው አይደለም የሚመጡት። በቃ እዚህ ጋር የሚበልጥ ችግር ያለ ስለመሰላቸው ነው። እና ይሄን ባህል ማድረግ አለብን። በቃ የእኛ ቤት ሙሉ ሲሆን አይደለም መስጠት መሰጣጠት የሚጀመረው፣ ከጎደሎም ይሰጣል። እንደውም የመስጠት ውበቱ ያለው እሱ ጋር ነው። በቃ ካለሽ ላይ ቁርስ አድርገሽ፣ በቃ የልብሱን ብዛት ጠቅሶ ኢየሱስ ከዚህ በላይ ከአንድ በላይ ልብስ ያለው በቃ አይፈቀድለትም ብዙ መሰብሰብ። ክርስትና በባህሪው ደግሞ ሰብሳቢም አይደለም። በቃ ብል በሚበላው ሌቦችም ቆፍረው በማይሰርቁት በሰማይ ለአንተ መዝገብ ይኖርህ ነው የሚለው እንጂ በሌላ ቦታ እዛው ጋር ደግሞ ብል በሚበላው ሌቦች ቆፍረው በሚሰርቁት በምድር ለአንተ መዝገብ አይኑርህ ነው። ሰብሳቢነትን አያስተምርም። ሰጪነትን፣ ለጋስነትን ነው የሚሰጥ። በልግስና በቃ አለ አይደል generously እንድንሰጥ ነው encourage የሚያደርገና እንስጥ ጊዜያችንን። በጣም የሚጨነቅ ሰው አለ። ጆሮአችንን እንስጠው፣ ሀሳባችንን እንስጥ፣ energy ያችንን እንስጥ፣ እውቀታችንን እንስጥ፣ ጊዜያችንን እንስጥ፣ ልባችንን እንስጥ፣ ፍቅራችንን እንስጥ። ፍቅር ይዘን ተቀምጠናል። እውነት አንዳንዴ መተቃቀፍ ራሱ ንጹህ የሆነ በንጹህ ልብ የሆነ የሚያቅፈው እኮ ሰው የናፈቀው ሰው አለ። Honestly ዞር ብሎ የማያየው ሰው፣ ጨብጦት የማያውቅ ሰው አለ። እና የመስጠት ባህላችን በሁሉም አቅጣጫ ይቀጥል ነው ምለው። ከኛ ጋር ደግሞ ሆናችሁ ብዙዎቻችሁ መስራት የምትፈልጉ ሰዎች ቅድም እንዳለቻችሁ ከየትኛውም የእምነት ተቋም ጋር የትኛውም ድርጅት ጋር አብረን እንሰራለን። የትኛውንም ድርጅትም ሆነ እምነት ተቋም ባናራምድም በዚህ ድርጅት ውስጥ ከየትኛውም ግን ሰው ጋር የትኛውም ማህበረሰብ ጋር አብረን እንሰራለን። እና ኑ እንጠጋጋ፣ እዚህ community ላይ join እናድርግ ነው ምለው። በጣም በጣም ስለዚህ opportunity አንቺንም thank you ትዙ ማለት ፈልጋለሁ።
ሻሎም፣ በጣም አመሰግናለሁ። እኔ ወደ ጊታር።
እኔም አመሰግናለሁ። ሰው ከሆነበት ከአስደንጋጭ ወሬ ወየው ከሚያስብል ከክፉ ፍሬና ሳልርበተበት ሳልል የት ልግባ ከዓይኔ ሳይወጣ የሐዘን እምባ።
ያድነኛል ያልኩት ያድነኛል፣ ይቤዠኛል ያልኩት ይቤዠኛል፣ ያድነኛል ያልኩት ያድነኛል፣ ይቤዠኛል ያልኩት ይቤዠኛል፣ እተርፋለሁ አላልቅም አብሬ፣ የሚያድነኝ ገብቷል ከሰፈሬ፣ የሚያድነኝ ገብቷል ከሰፈሬ። ለኃጢአተኛው የሚመጣው ዱላ የመንፈሱን ቤት አይነካምና፣ የመንፈሱን ቤት አይነካምና፣ ያድነኛል ያልኩት ያድነኛል፣ ይቤዠኛል ያልኩት ይቤዠኛል። ውሃ በማጣት እንደደረቀ መሬት አግኝታ እስክትረካ ነፍሴ ያስዋትት፣ ኃይልና ሞገስ በሞላው መቅደስ ፍቀድልኝና ልየው ያን ፊትህ፣ እንጨትና ውሃ በሌለበት ቦታ እኔ ግን ሄዳለው ውድዬን ፍለጋ። አንድ ጊዜ ብቻ አስበኝ መድኔ፣ ፍቅር መድኃኒት ነው ፈውስ ለህመሜ። አንድ ጊዜ ብቻ አስበኝ ረድኤቴ፣ ፍቅር መድኃኒት ነው ፈውስ ለሕይወቴ። አሁን የምዘምረው መዝሙር ደግሞ ሰዎች ላያውቁት ይችላሉ እና የሚያወራው ስለ ሀገር ነው። በዚህ ምድር ላይ እንኖራለን፣ እንገባለን፣ እንወጣለን፣ እንጋባለን፣ እንወልዳለን። ግን ይሄ ዘላለማዊ ቤታችን አይደለም። ሌላ ሀገር አለ። ሌላ ዘላለማዊ ሁል ጊዜ ኢየሱስን እያየን እያመንን ብቻ ሳይሆን እያየን እየዳሰስን በሚገባ መልኩ የምንሄድበት ሌላ ሀገር አለ። እኛ ሀገራችን በሰማይ ነው ይላል። ለዚህኛው ምድር ላይ ላለው ስራ ብንሰራም እዛ ደግሞ የሚጠብቀን በጣም ከዚህ የተሻለ perfect የሚባለው ቃል የሚገልጸው ዓለም አለ እና ይህ መዝሙር የሚያወራው ስለዚህኛው ሀገር ነው። እና ደግሞ እዚህኛው ደግሞ ምድራዊ ዓለም ላይ ለመኖር ስንል በንግዳችን፣ በስራችን፣ በትምህርታችን ነው። ነጋዴው በቃ ጉቦ ካልሰጠ ካልተቀበልክ አይሳካልህም። ተማሪው ካልኮረጅክ አይሳካልህም። ሌላም ሌላም ቦታ ላይ በቃ በጽድቅ መኖር የሚባለው ነገር፣ ለሰው እውነተኛ ፍቅር አሳይቶ መኖር የሚባለው ነገር ከባድ ነው። በጣም እንገፋለን። ጽድቅ ጽድቅ በቃ እውነተኛ ሀቀኛ ለመሆን የሚሞክር ሰዎች ሁሌ ዓለም ትተፋናለች ወይም ይተፋል ዓለም በ system ኡ። እና እውነተኛውን ዓለም follow ማድረግ ለሚፈልጉ ሰዎች encourage ለማድረግ የተዘመረ መዝሙር እና ይሄ በኃጢአት በጥፋት ውስጥ ያሉ ሰዎች ይሄ ዓለም ለእነሱ ልትሆን ትችላለች። እኛ ግን በቃ የእግዚአብሔርን ስራ ሰርተን በሰውም በእግዚአብሔር የተወደደ ስራ ሰርተን የምናልፍበት የቆይታ የኪራይ ቤታችን ነች እንጂ ይሄ ዓለም ዘላለማዊ ቦታችን እንዳልሆነ የሚያሳይ መዝሙር።
እቤታቸው ስለሆነ ሁሉንም እንታገሳለን፣ ችለን እንኖረዋለን ጊዜው እስኪደርስ ሆድ እየባሰ። ዓለም ልጆቿን ስትወድ እኛን ብትቃወመን እኛም እኮ እናት አለን መጠጊያ ሀገር የምትሆነን። የሰው ቤት የሰው ነው፣ የሰው ሀገር የሰው ነው። ሀገራችን መኖሪያችን ውቧ አንቺ ኢየሩሳሌም የተስፈኞች እናት እናይሻለን አሜን። የሰው ቤት የሰው ነው፣ የሰው ሀገር የሰው ነው። ሀገራችን መኖሪያችን ውቧ አንቺ ኢየሩሳሌም የተስፈኞች እናት እናይሻለን አሜን። የምንጠብቀው ከተማ ዘግይቶባችሁ የቆዘማችሁ ሁሉንም ነገር ረስታችሁ ኃይላችሁን የጣላችሁ አይዟችሁ ይመጣል ከተስፋው እንዳትጎሉ። ተስፋን የሰጠ ታማኝ ነው ሊፈጽመው ልክ እንደ ቃሉ። መጽናኛችን ቤታችን፣ መጽናኛችን ማረፊያችን እሱ ሲመጣ እናየዋለን፣ እስከዛም እንጠብቃለን። መጽናኛችን ቤታችን፣ መጽናኛችን ማረፊያችን ኢየሱስ ሲመጣ እናየዋለን፣ እስከዛም እንጠብቃለን። አንደክምም እንጠብቃለን፣ ይመጣል እንጠብቃለን፣ ብንዝልም እንጠብቃለን፣ ታማኝ ነው እንጠብቃለን፣ አንደክምም እንጠብቃለን፣ ይመጣል እንጠብቃለን፣ ተናግሯል እንጠብቃለን፣ አምነነው እንጠብቃለን፣ እውነት ነው እንጠብቃለን፣ ይመጣል እንጠብቃለን። የምንጠብቀው ከተማ ዘግይቶባችሁ የቆዘማችሁ ሁሉንም ነገር ረስታችሁ ኃይላችሁን የጣላችሁ አይዟችሁ ይመጣል ከተስፋው እንዳትጎሉ። ተስፋን የሰጠ ታማኝ ነው ሊፈጽመው ልክ እንደ ቃሉ። ይመጣል እንጠብቃለን፣ እውነት ነው እንጠብቃለን፣ አዎ እውነት ነው እንጠብቃለን። ይመጣል እንጠብቃለን፣